ደግሞ ወደ manufacturing መዞር፣ ጥሬ ዕቃ ላኪ ከሆነ አገር ውስጥ አንተ ደግሞ product ማውጣት በጣም ደስ የሚል ነገር ነው። አንዱ የሆነ ብር ስላገኘበት or እዚህ ጋር ስለበለጸገ እሱን መክፈት አለብኝ ብዬ አላስብም። ዝቅ ያልን ሊመስል ይችላል፣ ግን ሰው ያከብርሃል። ስገባ በጣም አንገታቸውን ደፍተዋል። በቃ የሆነ ሰው የሞተ ነው የሚመስለው እና ከአሁን በኋላ አንገቱን ደፍተው አንድ ሰው ማየት አልፈልግም። አለቃሽን ነው ማናገር የምፈልገው ተብዬ ሁሉ አውቃለሁ።
ጸሐፊ ነው።
አዎ፣ እንደዛ ነገር ትሰራለህ። ከዛ በኋላ አንተ ነህ ለማኝ የምትሆነው። ስንቴ ትበላለህ? ያው እንደ ሰው ነው የምትበላው። የምትነዳው አንድ መኪና ነው አለኝ ብለህ በሰባት መኪና አንዴ ልትሄድ አትችልም። የምትኖረው አንድ ቤት ውስጥ ነው።
ከዚህ ተነስተን አንቺ ሀብታም ነሽ አይደል?
ብሞት አይቆጨኝ። ከባድ ጥያቄ።
ውድ የራይዛፕ ቤተሰቦች፣ እንዴት ሰንብታችኋል? ዛሬ ደግሞ አንዲት እንስት ይዘንላችሁ ቀርበናል። ይቺ ድንቅ ሴት የ HK Business Group CEO ናት። ሌሎችም ደግሞ ስራዎች ላይ ትሳተፋለች። ካሳነሽ አያሌው ትባላለች። ካስዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ያሬድዬ።
ጊዜ busy እንደሆንሽ እናውቃለን። ካለሽ ደግሞ ጊዜ ቀንሰሽ ከኛ ጋር ዛሬ ጊዜ ልታሳልፊ ስለመጣሽ በጣም በጣም እናመሰግንሻለን።
እኔም ስለጋበዝከኝ በጣም ነው የማመሰግነው።
Thank you, thank you ካሲ። HK Business Group ምን እንደሚሰራ ከእሱ እንጀምርና ደግሞ እያዳበርነው እንሄዳለን።
እሺ፣ አመሰግናለሁ። HK Business Group መጀመሪያ በ machinery rental ላይ ነበር የተሰማራው። ማሽነሪ ማለት የ construction machinery ዎች፣ እነዚህ grader፣ loader እንደሱ አይነት ነገሮች ነው እና ያልሄድንበት የሀገሪቷ ክፍል የለም።
በእውነት?
አዎ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ construction ባለበት፣ የመንገድ ስራዎች ባሉበት ሁሉ የእኛ ማሽነሪዎች እየተከራዩ እዛ እየሄድን እየሰራን ቆይተናል እና እኛም ደግሞ site ኡን እየጎበኘን እዛ ጋር ያለውን relationship smooth እያደረግን እና እየተመላለስን ብዙ ቦታዎች እኔም አውቃለሁ በዚህ የተነሳ ማለት ነው።
Okay፣ ብዙ የኢትዮጵያ ክፍሎችን ታውቂያለሽ። ያልረገጥሽበት የለም?
Almost።
እስኪ ስለ ማሽነሪ ወደዚህኛው ከመምጣታችን በፊት አሁን ፋብሪካ ገንብተሻል፣ እሱን እናውቃለን። ግን ከሱ በፊት እስኪ ስለ ማሽነሪዎቹ እናውራ። እንዴት ነው? ሴት ነሽ፣ ደግሞም የማሽነሪ ነገር ከባድ ይመስላል ስንሰማ። Rent ማድረግ አንዳንዱ ላይከፍል ይችላል። እሱ ካልከፈለ ደግሞ maintenance ደግሞ cost ኦች አሉት። የሚሰሩ ደግሞ ልጆች ታማኝነት መጉደል አለ፣ distance ስለሆነ እስኪ እሱን እሱን ንገሪኝ።
ምንድነው መሰለህ፣ መጀመሪያ ማሽን ገዝተን ወደ rent ስናሰማራ አበል ነው የምትከፍል ለሰራተኛው ማለት ነው። እና remote ም area ስለሆነ አንዳንድ ጊዜ መበላሸቱን ሁሉ አታውቅም። አበልም ስለሚከፈል ያን ያህል በዛኛውም side የሚጎል ነገር ስለሌለ ብዙ እንትን አይኖርም እና
ላይነግሯችሁ ይችላሉ።
ጊዜ ይፈጃል፣ ይነገርሃል፣ ግን በፈለግከው ፍጥነት ላይነገርን ስለሚችል ምንሰማው mostly even ከተከራዩት ነው። ምክንያቱም ስራ ስለሚጎልባቸው ለነሱ ይሄኛው ማሽን ቆሟል፣ ቶሎ maintain አድርጉልን ነው። አሁን ይሄን በማየት ምን አይነት scheme ፈጠርን? ክፍያቸውን ዝም ብሎ lump sum አበል ከማድረግ ይልቅስ በሰዓት መክፈል፣ በሰሩት ሰዓት፣ የሚከራየው ማሽን በሰዓት ነው እና በሚሰሩበት ሰዓት የመክፈል አይነት የ payment scheme ፈጠርን ማለት ነው። 200 ሰዓት የሰራ በሆነው ተባዝቶ የሆነ ያክል ያገኛል። 250 ሲያገኝ ደግሞ ያድጋል፣ rate ኡ እያደገ የሚሄድ። ስለዚህ ገና ድምፅ ሲያሰማ ማሽኑ ይደውልልሃል ኦፕሬተር እና በጣም ጥሩ ሆነ። የሜካኒክ team ም አለን፣ mobile mechanic team አለን። እዛው ብዙ ማሽኖች ያሉበት ቦታ ደግሞ እዛው ጋር settle የሚያደርግ team አለን። ስለዚህ መካኒኮችም በሰዓት ክፍያ አላቸው ከደሞዝ ሌላ። ስለዚህ አንድ ማሽን ሲቆም የሁሉ ደሞዝ ነው የሚቀንሰው ማለት ነው እና በጣም እሱ በጣም ረድቶናል። ጥሩ ነበረ።
ስለዚህ አሰራሩም ስለቀየራችሁ ማሽኖቻችሁ መጠበቅም ቻላችሁ ማለት ነው።
አዎ፣ ማሽንም በሰዓቱ maintain ይደረጋል። ሌላ ደግሞ ሰራተኛው በሰራው ልክ ያገኛል። አንዳንድ ጊዜ ዝም ብለህ አበል ስታደርግለት ያንኑ rate ነው፣ ብዙም ቢሰራ ረጅም ሰዓትም ቢሰራ ያንኑ ነው የሚያገኘው። ግን ይሄኛው More ለሰራ ሰው እንደ ስራው ብዙ ክፍያ እንዲኖረው ስለሚያደርግ ለሁሉም የጠቀመ ነው። ለተከራየው ሰውም በደንብ effectively እንሰራለታለን። ለድርጅቱም ደግሞ በጣም ጥቅም ያገኛል። ሰራተኛውም ደግሞ በሰራበት ልክ ስለሚከፈለው ሁሉን ያስማማ ስለነበረ ይሄን scheme በመፍጠራችን በጣም ቆንጆ ሆነልን።
ጥሩ ሆኖ
ጥሩ ሆኖ ቀጥሎ ያው አሁን ወደ ሌላ switch እስከምናደርግበት ድረስ።
ምን ያህል ጊዜ ሰራ ካስዬ?
በ machinery rental ወይ ከ10 ዓመት በላይ ነው።
ብዙ ሰርታችሁ?
ብዙ ሰርተናል። ወደ construction ም ዙረን ነበረ። Machinery rental እየሰራን site ላይ ነው የምትሄደው እና አንዳንድ ጊዜ የሆነው እንድትወስድላቸው like በተለይ earth moving ኡን፣ earth work ኡን፣ መቆፈሩን፣ መሙላቱን ምናምን እኛ እንድንወስድ፣ መንገድ ስራ ላይ፣ irrigation canal ላይ ያልሰራንበት ቦታ የለም እና እና construction ኑ ላይ እንድንይዘው እነሱ ያኛውን hassle ወስደንላቸው ከላይ ደግሞ እነሱ አስፋልት ማድረጉን ወይ ደግሞ structure መስራቱን እንዲሰሩ ሲፈልጉ እኛ ወደ earth moving move አድርገን subcontract እየወሰድን እንሰራ ነበረ።
ራሳችሁ construction Okay፣ በጣም አሪፍ። ከዛ እያለ እያለ ነው አሁን ወደ ፋብሪካው እስኪ ስለሱ ደግሞ ንገሪኝ።
አዎ የመጣ። ፋብሪካው በጣም interesting product ነው ይዘን የመጣ ነው። መጀመሪያ ከ service ወደ ፋብሪካ መዞር በጣም ህልሜ ነበር የኔም። ምክንያቱም ያው ይሄኛውን ትሰራዋለህ፣ ጥሩ ነገር ነው፣ ሰው ትቀጥርበታለህ፣ አገርም ደግሞ develop ሲያደርግ infrastructure ሲሰራ ትሳተፋለህ። ግን ደግሞ ወደ manufacturing መዞር፣ ጥሬ ዕቃ ላኪ ከሆነ አገር ውስጥ አንተ ደግሞ product ማውጣት በጣም ደስ የሚል ነገር ነው እና በጣም የምወደው ነገር ነው ይሄንን። ስለዚህ ምን ምናመርት ነበረ ጭንቀቴ እኔ፣ ምን ብናመርት። እኔ እንዳልኩ አሁን በ machinery rental ኡ የ payment structure እንደነገርኩ ሁሉን የሚጠቅም ነገር ነው የምፈልገው። Win win የሆነ ስትራቴጂ፣ አገርንም የሚጠቅም፣ ሰራተኛንም የሚጠቅም፣ ድርጅቱንም የሚጠቅም፣ community ውም የሚጠቅም እና ምን ብናመርት ነው ይሄንን ሁሉን ነገር ሊጠቅም የሚችል የምናደርገው የሚለው ነው የሚያስጨንቀኝ የነበረ። እና በጣም ብዙ ነገር ሞክረናል። ይሄ product እሱን አጥንተን ደግሞ ይሄኛው drawback አለው፣ ይሄ ይቅር ምናምን ብሎ አሁን ወደ ማምረት ወደ ጀመርነው product ወድጄውና አምኜበት ገብተናል።
ብዙ ዘርፍ ውስጥ ገብተሻል አይደለ? ማሽነሪ ታከራዩ ነበረ። ከዛ ደግሞ መንገድ ስራም ደግሞ ትሰሩ ነበረ። ከሱ ሌላስ የሰራችሁት ነገር አለ?
አዎ፣ የተወሰኑ ቤቶችና የተወሰነ commercial building ኦች፣ high rise ም ባይሆን building ኦች ሰርተናል እዚህ ከተማ ውስጥ አዲስ አበባ።
Subcontract እየወሰዳችሁ ማለት ነው?
Subcontract ሳይሆን ለምሳሌ አሁን አንተ የሚሰራ ቤት ካለህ፣ መኖሪያ ቤት ትልቅ የሆነ luxurious የሆነ፣ እሱን ወስደን እኛ material አንተ ታቀርባለህ በፈለግከው መጠን፣ እኛም አቅርቡ ካልክ ደግሞ material አቅርበን ሰርተን እናስረክባለን በዲዛይኑ መሰረት።
Okay። ለምን ቆሙ? ለምን አቆምሻቸው?
እሱ ጥሩ ጥያቄ ነው። ለምንድን ነው መሰለህ፣ የሰው ቤት መስራት ከባድ ነገር ነው። ያው ቤት ውስጥ ገብተህ ምግብ፣ እኔ ምንድን ነው ያልኩኝ ስወጣ ከዚህ፣ ቤታቸው ገብቼ ምግባቸውን ባበስል ይሻለኛል ቤታቸውን ከምሰራ ብዬ ነው የወጣሁት። የሰው ፍላጎት የተለያየ ነው። መጀመሪያ እኛ ጋር ሲመጡ ዲዛይኑን ያሳዩናል። የ material፣ የ finishing material፣ የሴራሚክ፣ የአልሙኒየም፣ የሌሎችም የ sanitary እቃዎች ይመርጣሉ። ከዛ በኋላ በሱ መሰረት እያዩ የእነሱ consultant ይኖራል፣ እየተከታተለ እንሰራለን። ከዛ በኋላ የተስማሙበትን ያዩትን ነገር ወይ ጓደኛ ቤት ይሄዱና ሌላ አይነት እቃ ያያሉ። ወይ ጓደኛ ይመጣና እንትና ጋ እኮ ይሄ ቢሆን እኮ ነበር የሚያምር ምናምን ሲላቸው ሀሳባቸውን ይቀይራሉ ከተሰራ በኋላ። እና ኧረ ይሄን አፍርሱልንና ይሄ ሴራሚክ ተነስቶ የሆነ ነጭ ከነበረ ጥቁር ነው እዚህ ጋ የሚሆን፣ እንደዚህ ሲሆን የሆነ ቦታ ሄጄ አይቻለሁ ወይ ሚስት ትላለች፣ ጓደኞቿ የሆነ ነገር ይሏታል እና ይሄ መፍረስ አለበት፣ ይሄኛው እንደዚህ ቢቀየር። እና እሱን ደግሞ ውል አለን እኛ፣ ይሄንን ያላችሁት በቃ ይሄው ነው ብለን ማስረከብ እንችላለን። ግን እሱን አናረግም። ይሄ ቤታቸው ነው፣ መኖሪያ ቤታቸውን ነው የምንሰራ ያለ ነው። እና ገና ሲጀመር ጠልተውትና ይቀየርልን እያሉ ሲገቡበት ደግሞ የባሰ ይጠሉታል። ስለዚህ መቀየር ግድ ነው። የሰውን መኖሪያ ቤት መጀመሪያ ወደውት ነው እኛ የምንስማማ፣ ወደው እነሱ ባሉት color ባሉት material ነው የሚሰራ። ዞሮ ዞሮ ግን ሀሳባቸውን ሲቀይሩ መቀየር ግዴታችን ነው። እንቀይራለን፣ እኛ እምቢ አንልም። ምክንያቱም ይሄ የሚኖሩበት ቤታቸው ስለሆነ ሲገቡ ደስ ብሏቸው በቃ አንደኛ የኔ ቤት ብለው መግባት ስለሚፈልጉ እሱን እናደርጋለን። እና ይሄን ለማድረግ ግን የሰራኸውን ታፈርሳለህ። ሴራሚክ ከሆነ እየሰበርክ ብዙ የምታነሳው አለ። አልሙኒየም even እኛ store እስካሁን ድረስ ከሆነ ቤት የወለቀ አልሙኒየም golden color ነበር መጀመሪያ የመረጡት። ከዛ ነጭ ነው የምንፈልግ አሉ ከተሰራ ወዲህ እና ተነቅሎ እስካሁን እኛ store ውስጥ የሆነ ለሆነ ለሆነ ነገር እየቀነስን እየተጠቀምንለት የቀረ አልሙኒየም ሁሉ እስካሁን ድረስ አለን እና በጣም ከባድ ነው። ስለዚህ እሱን አቆምን።
ከወሰኑ በኋላ መልሰው እንትን ይላሉ ማለት ነው።
አዎ።
ሀሳባቸውን ይቀይራሉ።
ሀሳብ ጓደኛ ይመጣና እንደዚህ ቢሆን እኮ እንዴ ወይ ስዕል የውጭ ሀገር በ movie ሊያዩ ይችላሉ፣ ወይ ሂደው ሊያዩ ይችላሉ፣ ወይ የዘመድ ቤት ሊያዩ ይችላሉ። እና መጀመሪያ ከተስማሙበት ከተሰራ በኋላ የሚያስቀይሩሃል እና በጣም ከባድ ነው፣ ይከብዳል።
በዛ ምክንያት ነው።
አዎ፣ ማለት ሰው ማስደሰት ካልቻልክ፣ ስታስደስት ደግሞ አንተ እየተጎዳ ሰራተኞችህን እየጎዳህ አይደለም። የሰራውን ሴራሚክ መልሰህ አፍርስ ትለዋለህ፣ እንደገና ሌላ አንጥፍ ምናምን እና ሞራሉን ትጎዳዋለህ። እና ለማን ይጠቅማል ስታስበው በሱ ነው ያቆምንና
እንጂ የሚገርም ስራ ነበር አይደል? አሁን ምንድነው ሀሳቡ? እነሱ ገንዘብ አላቸው፣ ከዛ ባለሙያው ጋር አይጨቃጨቁም። አንቺ ስራቸው ሙሉ ትወስጂና ሂሳብ ተነጋግራችሁ ትሰሩታላችሁ ማለት ነው።
አዎ፣ እንደሱ እናደርጋለን። Even material አቅርበን።
ብዙ ቤት ሰርታችኋል እንደሱ?
አዎ፣ እንደ አራት አምስት ቤት ሰርተናል።
ሰርታችኋል።
ትላልቅ ቤቶች ማለት እነኚህ ሀብታም የሚባል ያክል ማለት ነው።
ትልልቅ
Like ትንሹ ራሱ የሰራ ነው 200 ካሬ ላይ የሚያርፍ ነው የሚያርፈው።
Plus ምናምን የሆነ
Plus ምናምን ሆኖ ማለት ነው። ህንፃም ሰርተናል። ግን ያው እንዳልኩ ትንሽ ከበድ ይላል።
ማስደሰት አለ
ማስደሰት እና እኔ ደግሞ በምሰራው ስራ ሁሉ ተጠቃሚውን ማስደሰት ነው የምፈልገው። ለማስደሰት እኮ አስደስተን ነው የምንጨርሰው። ግን ብዙ እዚህ ጋር ደግሞ ሰራተኞችህን ታስከፋለህ። Company ም ቢሆን economical ሊከፍሉ ይችላሉ ለኪሳራው፣ ግን not that much negotiate ታደርጋለህ እና ብዙ በገንዘብም አትጠቀምበት፣ ሰራተኞችም የሰራውን አሳምሮ ምን ብሎ እንትን ያደረገውን መልሰህ አፍርስ ስትለው ደስ አይለውም እና ቢቀር ይሻላል ብለን እሱን አቆምን።
በእንትኑ ላይስ ይሄ በ construction ስራ ወይም በዚህ ሂደት ውስጥ በምናምን ደግሞ አሁን የ construction ስራ አካባቢ ላይ ብዙ ጊዜ ነው የምሰማው ካሲ የሆነ ጎማ ሰረቁኝ፣ ብሎን ጠፋ፣ lubricant ጠፋ ምናምን እንደዚህ አይነት ነገሮች እሰማለሁ። እንደዚህ ገጥሞሽ የሚያውቅ ማትረሺው ነገር አለ?
የማልረሳው ነገር አይደለም። ያው አለ ልማድ ስለሆነ የሆነ እንደ day to day activity አብረህ እንትን ታደርገዋለህ። ይደረጋል። Even የቆመ ማሽናችን አሁን ግሬደር በጣም ውድ ማሽን ነው እና almost ባዶ ሆኖ ያገኘንበት condition አለ። አንዳንዴ አዎ፣ እንዳለ በቁሙ እንትን ተብሎ ሌሎችም እንደዚህ ብዙ የሚጠፉ ነገሮች አሉ።
አየቦጠቦጡት።
ያው construction ላይ ከብዙ አይነት ሰው ጋር ስለሆነ የምትገናኘው ብዙ ነገር ሊሆን ይችላል። ያው ግን እንዲህ stick አድርጎ mind ኤ ላይ የማስታውሰው ነገር የለም። ግን አዲስ አበባ ውስጥ ቤቶች ስንሰራ አንድ የሆነ የሚያስቅ አይነት አጋጣሚ ገጥሞኝ ነበረ። ምንድነው፣ እኛ ቤት ጥበቃ የነበረ ሰው ነው እና በጣም የስራ ሰው ነው። ከገጠር አካባቢ ነው የመጣው እና ስራ የሚወድ ሰው ነው እና ቤት ላይ ለጥበቃ ምን ስራ እሰጣለሁ? ምንም ስራ የለም። ስለዚህ ሰውየው የስራ ፍላጎቱን ስላየው አንድ የምንሰራው ቤት construction site ላይ ጥበቃ ሆኖ ማታ ማታ ጥበቃ እንዲሰራ፣ ቀን ቀን ደግሞ የቀን ስራ ሰርቶ ደግሞ ተጨማሪ ገቢ እንዲያገኝ፣ ስራ የመስራት ፍላጎቱም እንዲሟላ ብዬ እዛ site ላይ እንዲመደብ አደረኩ ማለት ነው። እና እዛ እየሰራ ጥሩ ደስ ብሎት እየሰራ ሳለ I think እዛ ጋር ከምትሰራ ሰው ጋር የሆነ አይነት relationship ይዋደዳሉ እና ማታ ማታ የሚጠብቅበት post ኡን ትቶ ይሄድ እዛ ጋር ነው የሚያድር ለካ።
ተዋደዱ ነገር። እሷ ጋር ነው
አዎ፣ እና አብሮት የሚሰራ ጥበቃ እንደዚህ ያደርጋል ብሎ እዛ ጋር ፕሮጀክት ላይ ላለው መሐንዲስ ተናገረ እና በቃ ማስጠንቀቂያ ተሰጠ፣ ብቻ የሚደረገው ተደረገ፣ አልሆነም። መሄዱን አልተውም ይሄ ልጅ። በቃ ሂድ፣ የቀን ስራህን ስራ፣ ማደሪያ ካጣህ አንዳንድ ጊዜ የመጣህ እደር እንደ ማደር እንጂ ጥበቃ ብለን ጥበቃ ተመደበ። እሱ ማደር ሲፈልግ ያድራል፣ ሲሄድም ግን የቀን ስራውን ይሰራል። ተው ነው ማለት ነው። ግን በጣም ተናዷል። ልጆቹ ስለነገሩበት ይሄንን ነገር በጣም ስለተናደደ፣ ማሽኖች አሉ እንግዲህ፣ የብረት መቁረጫ ማሽን አለ፣ ሌሎች ማሽኖችም አሉ construction site ላይ። ሌሊት እዛ ሲተኛ እንቅልፍ ሲወስዳቸው ጥበቆቹ የብረት መቁረጫውን ማሽን ተሸክሞ ትልቅ ነው በጣም።
ትልቅ አይደለም?
እኔ በጣም ነው የሚገርመኝ even እንዴት
ችሎ ራሱ ጠንካራ ነው።
ጠንካራ። እሱን ተሸክሞ ምንድነው እሱ ይተኛሉ አይጠብቅም። ይኸው ትልቅ ማሽን እንኳን ሲሄድ ይተኛሉ ተብሎ ወደ ስራው ለመመለስ ነው እሱ የፈለገው። እና ያንን ይዞ ሲሄድ መንገድ ላይ ሌሊት ነው እንግዲህ፣ midnight or ከዛ በኋላ ይመስለኛል፣ ፖሊሶቹ ይዙታል። ምንድን ነው ምናምን ሲሉት አይ አድርስ ተብዬ ነው። የት ምናምን ብቻ ያው ያውቁበትና ሰርቀህ ነው ብሎ ፖሊስ ጣቢያ ይወስዱታል። በሚቀጥለው ቀን ተጠራን። በጣም ነው የገረመን። እኔ ሰውየው ሌባ እንዳልሆነ አውቃለሁ። ሞኝነት ነው። ሞኝ ስለሆነ በቃ ይኸው አይጠብቁም። Maybe ሊሸጠው ይችላል ከሄደ በኋላ ወስጄ ነበር ብሎ ላይመልሰው ይችላል። አላውቅም እንግዲህ ፕላኑን የሱ፣ ግን ሌባ አልነበረም፣ የስራ ሰው ነው። እና በልጆቹ ግን በጣም ተናዷል።
አቃጠራችሁብኝ ነው።
ተናገራችሁብኝ ብሎ ማለት ነው። እና ከነማሽኑ በቃ ተፈቶ፣ ቀበቶውን ፈቶ፣ ጫማውን አውልቆ እዛ ሆናል። በጣም ነው ያሳዘነኝና ምግብ ገዛሁለት። እዛ ብርድ ላይ ነው ያደረው። ምግብ ገዛሁለት ምናምን።
ማሽንሽን ሰርቆ እንግዲህ።
አዎ፣ ግን ሌባ አይደለም ሰውየው። የእውነት እኔኑ ነህ ብታየው ይገባሃል። የሞኝነት ነገር ነው እንጂ የስርቆት አይደለም። እና እንዴ ምን ሆንክ ስለው አይጠብቁማ እንደሚተኙ እንድታቂ ብዬ ነው፣ ስለማይጠብቁ ለዛ ነው የወሰድኩት እንጂ።
ወዴት ነበር ግን ይዞት የሚሄደው?
ምን አውቃለሁ። ይመስለኛል ሴትየዋ ቤት ነው፣ እዛ አካባቢ ነው የተያዘ፣ ያድርበታል ወደ ተባለው ወደዛ ነው ይዞ ሲሄድ patrol የሚያደርጉ ፖሊሶች ነው የያዙት። Odd ሰዓት ላይ ምንም ያክል ማሽን ተሸክሞ ሲሄድ ያኔ እነሱ ይዘውት ነው። ከዛ በኋላ እንደዚህ ብዬ ነው አለ። ምግብ ምናምን ገዛሁለት። ለፖሊሶቹ ለመንኩ። እኔ ሌባ አይደለም ጅል ስለሆነ ነው ሰውየው፣ ይሄ የሞኝነት ነገር ነው እንጂ ለስርቆት አይደለም ስላቸው በጣም ነው የተናደዱብኝ። ማሽንሽን ሰርቆ እንዴት እንደዚህ ትያለሽ ምናምን አሉ። እኛ ክስ አልመሰረትንበትም፣ መስርቱ ብለው ነበር። እኛ አልመሰረትንም፣ ግን እጅ ከፍንጅ ስለያዙት አቃቢ ሕግ አልለቀቀውም። I think የተወሰነ ጊዜ ወደ ማረሚያ ቤት ሄዶ ታሰረ። እኛም ማሽናችንን ተቀበልን እና አለ ብዙ
እንደዚህ አይነት ነገር። ሌላስ እንደዚሁ አይነት አለ?
እንዲሁ አሁን አልመጣልኝም እንጂ ያው ምክንያቱም ረጅም ጊዜ ስትሰራ ከብዙ ሰው ጋር ነው፣ ከተለያየ አይነት ሰው ጋር ነው የምትሰራ እና ብዙ ነገር አለ የሚጠፋብህም አለ፣ ሰው ይጎዳብሃል፣ የሚቆረጥ ሰው አለ ምናምን፣ በጣም ብዙ ነገር አለ የሚያስደነግጥህ ነገር እና
እንደዚህ አደጋ ስደርሱበት ምናምን እንደዚህ በጣም ከባድ
አዎ አለ። የሆነ በጣም ከባድ አደጋ የደረሰ የኛ ማሽን ነው እንደዚሁ ተከራይቶ የሆነ ፕሮጀክት site ላይ ሲሰራ ቻይኖች በጣም ስልክ ይወዳሉ። አይተህ እንደሆነ በጣም ስልካቸውን ካዩ በጣም focused ነው የሚሆኑ እና ማሽኑ እየሰራ ነው፣ የሆነ ነገር እያቀበለ ነው quarry site ላይ ወደኋላ ወደፊት እያደረገ
ማሽኑ
የኛ loader ነው። Then ቻይና ቁጭ ብሎ ስልኩን ይጎረጉራል። አንድ foreman ቻይና ነው። ሌሎቹ ወደዚህ ዙር ወደዛ ተመለስ ምናምን እያሉ ማሽኑን ያሰሩታል። Loader በጣም ከፍ ያለ ማሽን ነው፣ ትልቅ ነው እና ከስሩ ከተቀመጥክ አትታይም፣ ሰው ማየት አይችልም እና ወደኋላ በጣም ከፍተኛ አደጋ አደረሰበት እና አዎ፣ ህይወቱ አለፈ ሰውየው።
ገጨው።
በጣም ከባድ ነበር፣ በጣም ከባድ።
Construction ላይ እንደዚህ በቃ ይገጥማል።
ወይ በጣም በጣም ከባድ ነው። ሌላ ደግሞ በጣም የሚዘገንን የማረሳው ደግሞ foreman ነበረኝ በጣም የምወደው፣ ጀማል ይባላል እና ሁሉን ነገር hold አድርጎ በቃ በየሀገሩ foreman አሰሪ ስለሆነ መኪና ይዞ በየሀገሩ በቃ መካኒኮችን ለማድረስ እዚህ ጋር ተበላሸ ሲባል የሚሄድ።
የሚወጣ የሚወርድ በጣም ጎበዝ ልጅ ነው የኛ foreman የነበረ። እና ከወለጋ አካባቢ ሲመጣ በጣም ከፍተኛ አደጋ ደረሰበትና
የመኪና አደጋ።
ህይወቱ አለፈ። እና እሱ በጣም የማረሳው ከባድ ነገር ነው። ሌሎችም እንደዚህ የአካል መጎዳት አንዳንድ ነገሮች ይደርሳሉ። እኔ ራሴ construction site ላይ የሆነ ገብቼ እግሬ ተጎድቶ ያውቃል ምናምን ምናምን፣ ግን እነዚህ ነገሮች የማረሳቸው ናቸው። ህይወቱ ያለፈውን ቻይናውን እና የጀማልን በጣም stick አድርጎ ሁሌም እንትን የሚያደርገኝ ነገር ነው።
የሚገርም፣ የሆነ ነገር ሲሰራ እንዲሁ አይደለም። በቃ እኛ እኮ አልቆ የወጣውን ብቻ ነው የምናየው እንጂ ብዙ ዋጋ ያስከፍላል ማለት ነው።
አዎ፣ እውነት ነው በጣም።
ውድ የራይዛፕ ቤተሰቦች፣ ይሄኛውን ፕሮግራም ጥሩ ሆኖ እንዲቀርብ ደጋፊ ስፖንሰራችን አሻራ ዌልነስ ነው። አሻራ ዌልነስ አድራሻው አትላስ ከደሳለኝ ሆቴል ወረድ ብሎ አንቲካ ሬስቶራንት የሚገኝበት አራተኛ ፎቅ ላይ ሲሆን በዛ ውስጥም የሞሮኮ bath፣ የማሳጅና የዮጋ አገልግሎት ይሰጣል። ቁጥር 2 ደግሞ 4 ኪሎ አምባሳደር ሞል ላይ ይገኛል። Reflexology service ይሰጣል። አሻራ ዌልነስ ከልብ እናመሰግናለን። Thank you። እስኪ ምንድን ነው አሁን HK Business ምንድን ነው የሚያመርተው?
HK Business Group የሚያመርተው ያው construction ላይ እንደቆየ company ለ construction company ዎች solution የሚሆን formwork ነው የምናመርተው። Formwork ማለት የ concrete mold ማለት ነው። እያንዳንዱ ይሄ ከተማችን ውስጥ የምናየው ህንፃ structure የሚሰራው በኮንክሪት ነው እና ኮንክሪቱን ደግሞ hold ለማድረግ፣ mold ለማድረግ formwork ያስፈልገዋል እና የተለያዩ አይነት formwork ኦች አሉ። ከ plywood የሚሰራ formwork ነው ብዙ ጊዜ traditional formwork እዚህ የምንጠቀመው። ፓኔሎችም አሉ ከብረት የሚሰሩ formwork ኦች። እኛ ግን አሁን ይዘነው የመጣነው ፕላስቲክ formwork ነው። Polypropylene ከሚባል የፕላስቲክ አይነት ነው የሚመረተው። ብዙ ጊዜ recycle ከሚደረግ ፕላስቲክ ነው የሚመረተው እና በጣም revolutionize ያደረገ product ነው ይዘን የመጣን የ construction ኢንዱስትሪውን።
ይኸኛው eco friendly ም ነው ማለት ነው።
በጣም በጣም በብዙ መልኩ በጣም ጠቀሜታ ያለው product ነው። መጀመሪያ ለ construction ኢንዱስትሪው በጣም cost ኣቸውን የሚያወርድ ነው። ምንድን ነው የሚሆነው? ረጅም ጊዜ ስለሚጠቀሙበት ደጋግመው ቶሎ ቶሎ formwork መግዛቱን፣ የ traditional formwork ኦቹ እንዲህ በ3 ጊዜ በ5 ጊዜ የሚበላሹ formwork ኦችን ቶሎ ቶሎ ከመግዛት ይልቅ ይህንን long lasting የሆነ formwork መጠቀሙ በጣም cost ኣቸውን ያወርደዋል። ሁለተኛ ነገር ደግሞ ከጨረሱ በኋላ use ኣቸውን እኛ ወስደን ደግሞ recycle ስለምናደርገው፣ ገዝተናቸውም ነው recycle የምናደርገው ተመልሰን ማለት ነው። ስለዚህ
መጀመሪያ ትሸጪላቸዋለሽ። ከዛ በኋላ እነሱ ተጠቅመውበት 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 ብዙ ጊዜ ተጠቅመው ሲያረጅ አንቺ ደግሞ ትገዣቸዋለሽ። ስለዚህ የሚወድቅ ነገር የለም ማለት ነው።
የሚወድቅ ነገር የለም። ለ service ኡ ነው የሚከፍሉ እንጂ finally እኛ መልሰን እንወስድና እንደገና ደግሞ recycle አድርገን ለጥቅም እንዲውል እናደርገዋለን። ይሄ ማለት የ construction site ኣቸው ላይ የሚወድቅ ምንም debris የለም። ሁለተኛ ነገር ደግሞ በጣም smooth surface ነው የሚሰጥ። በእኛ formwork የተሰራ structure smooth surface ስለሚሰጥ የልስን cost ያስቀራል እና almost የልስኑን cost፣ አሸዋውን፣ የሰው ኃይሉን፣ ሲሚንቶውን ምናምን ስታስበው formwork በነፃ ተጠቅመው እንደ መስራት ነው የሚቆጠር። ሂሳቡን ቢሰሩት ከልስኑም ይቆጥባሉ። Repeatedly formwork ከመግዛትም ስለሚቆጠብ በጣም almost በነፃ ነው፣ የ formwork ዋጋ almost በነፃ አይነት ነው የሚሆንላቸው ለነሱ ማለት ነው።
አለ ኢትዮጵያ ውስጥ እንደዚህ ሌሎች የሚያመርቱ formwork የሚያመርቱ ድርጅቶች አሉ?
እስካሁን እኔ እስከማውቀው ድረስ እኛ ነን ብቸኛ አምራች። ይሄንን ቴክኖሎጂ ያመጣን እኛ ነን እና እኔ እስከማውቀው በእኔ እውቀት እስካለ ድረስ አለ ሲባል አልሰማሁም። የመጀመሪያው ነን እኛ።
ግን በጣም ይገርማል። አሁን ለምሳሌ አንዳንድ ሰው ፋብሪካ ሲከፍት ያይና ይሄ ይሄ ነገር ባረግ ያዋጣል ብሎ experience የሚወስደው ከሌላ ፋብሪካ ነው፣ እዚሁ ሀገር ካለ። እሱን ያይና አዎ እከሌ ብስኩት እያመረተ ነው፣ እኔ ደግሞ ብስኩት ማምረት ያዋጣኛል ማለት ነው ብሎ ነው። እና አንቺ ከምን ላይ ወሰድሽው ብዬ ነው። የመጀመሪያው ከሆነ ከምን አየሽው? ከምን?
ምንድነው መሰለህ፣ I think የተማርኩትም supply chain ስለሆነ፣ አንደኛው masters ኤ supply chain ስለሆነ የሚሆን ይመስለኛል። እና ሰው ዳቦ ቤት ቢከፍት እኔ ዱቄት ማምረት ነው የምፈልገው እንጂ አጠገቡ በጣም ገበያው ስለጨመረ ዳቦ ቤት መክፈት አልፈልግም። ምክንያቱም it's just matter of time፣ ያኛውን ገበያ ነው በቃ share የምታረገው እንጂ። ግን ለሱ እኔ ዱቄት ብሰጠው ያ ሰው በደንብ ዳቦውን ይሸጣል፣ የኔም ዱቄት ይሸጣል ብዬ የማስብ አይነት አስተሳሰብ ነው ያለኝ። እና አንዱ የሆነ ብር ስላገኘበት or እዚህ ጋር ስለበለጸገ እሱ መክፈት አለብኝ ብዬ አላስብም። Wrong ነው ያልኩ አይደለም፣ ይሄ የራሴን view ነው። እና የተለየ ነገር፣ የሚጠቅም ነገር እያልን search እያደረግን ነበር። እንዳልኩ በጣም ብዙ ነገሮች እያሰብን ነበረ። ይሄ ቢመረት even ወደ አትክልትና ፍራፍሬዎች፣ የምግብ ዘይት፣ ዳይፐር ብዙ አስበናል፣ ብዙ ሄደንበታል። እና ካሉት ነገሮች ውስጥ ይሄኛው ነው እኔ በደንብ ደስ ብሎኝ ልቤን ያሞቀው። እና ይሄ ቢመጣ በብዙ angle ነው ያየነው ይሄንን ፕሮጀክት ማለት ነው። አንደኛ construction ላይም እንደቆየ company ለ construction solution construction ን የሚቀይር አይነት ሆኖ አግኝቼዋለሁ። ሁለተኛ ነገር ደግሞ environment ነው አደለ? አንዱ ትልቁ ችግራችን አሁን የ environment የአካባቢ መበከል ነው። እና ፕላስቲክ ደግሞ ወድቆ መሬት ላይ ቶሎ decompose የማያደርግ material ስለሆነ እነሱን ሰብስበህ ወደ ጥቅም ማዋል፣ የ environment protection፣ eco friendly የሆነ product ማምረት በጣም ትልቅ ጠቀሜታ አለው። እሱ አንድ ትልቅ ነገር ነው። ሌላ ነገር ደግሞ ብዙ formwork ኦች ዛፍ ተቆርጦ የሚሰሩ ስለሆኑ ለ deforestation ያጋልጣሉ። እና እኛ ደግሞ green initiative በ green initiative መሰረት በየጊዜው ዛፎች ይተከላሉ፣ ችግኞች ይተከላሉ። እና በ formwork በሌሎች ነገሮች ደግሞ እነዚህ ሲቆረጡ ያው against ነው የሚሆንና ይህንንም መተካቱ በ wood base የሆኑ formwork ኦችን በእንደዚህ አይነት formwork መተካት አገርንም የሚጠቅም ትውልድንም የሚጠቅም ነገር ስለሆነ ይሄኛውን ማድረግ ነው የመረጥኩት የመረጥነው። ምንድነው ጠቀሜታው? በጣም ዘርፈ ብዙ ነው። እንደ ሀገር ስታስበው አንደኛ manufacturing መሆኑ በራሱ manufacturing ላይ የኛ ሀገርም ስትራቴጂ manufacturing ማበረታታት ነው አደለ? ከጥሬ ዕቃ ላኪነት ወደ አምራችነት መሳተፍ መሆኑ እሱ አንድ ነገር ነው እንደ ሀገር። ሁለተኛ ነገር ደግሞ ይሄ product environmental friendly መሆኑ አካባቢ ላይ የሚወድቅ ነገር የለውም። Even የወዳደቁ ነገሮችን ተወስዶ ነው እነኚህ ነገሮች የሚመረቱ፣ ይሄ formwork የሚመረተው ማለት ነው። Recycle ተደርጎ ሲጀመርም ከ recycle granular የ PP ወይ ደግሞ የ polypropylene granular ስለሚመረት በጣም ለአካባቢን የሚያጸዳ product ነው። Eco friendly product ነው። ጥቅም ላይ ከዋለ በኋላም ደግሞ ተመልሶ recycle ስለሚደረግ ምንም መሬት ላይ የሚወድቅ ነገር የለም። Zero waste እና construction ን green የሚያደርግ product ነው ማለት ነው። ሌላ ደግሞ በ construction ኑ ደግሞ ስታየው ከ30 ጊዜ በላይ እኛ modest ሆነን ማለት ነው። ሌሎች ሀገር ቻይና እና ቱርክ አካባቢ ብትሄድ 50 ጊዜ ከ50 ጊዜ በላይ ነው የሚባለው። ግን በእኛ ሀገር construction style ከ30 ጊዜ በላይ የሚያገለግል ነው እና ይሄ cost ን cut ያደርጋል። Cost
አንዴ የገዛ ሰው ከ30 ጊዜ በላይ ሊጠቀምበት ይችላል።
ይጠቀምበታል።
ከዛ ደግሞ መልሶ ለእናንተ ይሸጥላቸዋል።
ለእኛ ይሸጥልናል እና በጣም ጠቀሜታ ያለው ነው። ሁለተኛ ነገር ደግሞ ልስን አያስፈልገውም፣ smooth structure ስለሚሰጥ ዝናብ ቢመጣ ለምሳሌ አሁን formwork ኡ ተዘጋጅቶ ተሰርቶ ዝናብ ቢዘንብበት አንዳንድ ጊዜ ደግሞ ወይ የካፒታል እጥረት ይሆናል ወይ ደግሞ busy ም ሆነው cast ሳይደረግ ቢቆይ ራሱ formwork ኡ አይበላሽም። እንደገና ያንኑ ጠበቅ ጠበቅ አድርገህ ብቻ ማድረግ ነው። በእንጨት base የሆነ formwork ግን በዝናብም መበስበስ ነገር ስላለው የመበላሸት ነገር አለው። ሌላ ደግሞ ውሃ ያለባቸው አካባቢ ለምሳሌ bridge ኦች፣ አንዳንድ ቦታዎች ወይ basement ኦች እሱ ጋር አሁን ሲሰራበት ምንም ውሃ የምትፈራው moisture የምትፈራው ነገር የለህም ማለት ነው፣ እንደ construction ማለት ነው። እንደ ሀገር ደግሞ ስታስበው ዛፍ መቆረጥን ይሄ የዛፍ መጨፍጨፍን deforestation ን ይቀንሳል። ምክንያቱም እነኚህ formwork ኦች ከዛፍ ወይ ደግሞ wood base ስላልሆነ የምንሰራው እኛ ከ recycle ከሆነ material ስለሆነ የሚሰራው የዛፍ መጨፍጨፍንም ያስቀራል። በጣም ጥሩ ነው። ሌላ ደግሞ ያው እንደ ማንኛውም ቢዝነስ ደግሞ የ employment opportunity ይፈጥራል ማለት ነው። እና በድርጅታችን ውስጥ ሰው ቀጥረን ነው፣ ብዙ ሰዎች ቀጥረን ነው እያሰራን ያለነው። ወደፊትም expand ስናደርግ more ሰዎች ቀጥረን እናሰራለን። እና ከ cost wise ጠቀሜታ አለው፣ economy wise ጠቀሜታ አለው፣ environment ኡንም በየትኛውም side በጣም ጠቀሜታ ስላለው ይህንን ሁሉ ጥቅም በማየት ነው ወደዚህ ቢዝነስ ልንገባ የቻልነው።
የሚገርም ነው። ስለዚህ እናንተ የቢዝነስ ፍልስፍና ምንድን ነው? ለምሳሌ አንዳንድ ሰው በቃ ገንዘብ ያተርፋል አያተርፍም። እናንተ ስታስቡ የትኛው ነው? ዞሮ ዞሮ ንግድ ስለሆነ ማትረፍ አለበት።
Definitely.
እስኪ ከእሱ ጀርባ ያለው እሳቤ።
Actually አቶ አሸናፊ ታዬ Impact ላይ ያስተማረኝ value ያለው ለሰው የሚጠቅም ነገር ካበረከትን ገንዘብ እግረ መንገዱን የሚመጣ ነገር ነው ብሎ አስተምሮኛል። እና እውነትም ነው፣ ሁሌም የሚታይ ነገር ነው። እንዲሁ ይመስለንና አናቀውም እንጂ ለሰው የሚጠቅም ነገር፣ ለሀገር የሚጠቅም ነገር ስናበረክት ገንዘብ ግን እግረ መንገዱን ነው የሚመጣ። ያ ሰው value ን አንተ ያመረትከውን ወይ ደግሞ አንተ የፈጠርክ ያለውን value ሲያይ ኪሱ ውስጥ ያለውን ገንዘብ አምጥቶ ይሰጠናል ማለት ነው። In return of የምንሰጠው value። እና የኛ የቢዝነስ ፍልስፍና ዋናው ነገራችን ለ community የሚጠቅም፣ serve ለሚደረገው ኢንዱስትሪ የሚጠቅም፣ ለሀገር የሚጠቅም፣ ለሰራተኛ የሚጠቅም ምንድን ነው የሚለው ነው እንጂ ገንዘብ አያስጨንቀንም። ገንዘብ ይሄንን value ከፈጠርን በራሱ ይመጣል። ገንዘብ አንፈልግም ማለት አይደለም፣ ግን ገንዘብ በፈጠርነው value ልክ የሚመጣ ነገር ነው ብለን ስለምናስብ ዋናው ነገር ምን ጠቀሜታ ያለው ነገር እንፍጠር ነው እኔ የሚያስጨንቀኝ እንጂ ገንዘብ በራሱ መንገድ ስለሚመጣ ችግር የለውም። አሁን ፋብሪካው አካባቢ ወደ 100 የሚደርሱ ሰራተኞች አሉን። ደጋፊ ሰራተኞችንም የ functional unit ኦችንም ጨምሮ ማለት ነው። በጠቅላላ ግን በእኛ payroll ውስጥ በወር የምንከፍለው ያው ብዙ ነው፣ ከዚህ በላይ ነው። ከ200 በላይ ይሆናል ሰራተኛው። Part time ሌሎች ስራዎችም ላይ ያሉ በ part time ም በ temporary ም ቋሚም ሆኖ ከዛ በላይ ይሆናል። Machinery rental still አልተውንም። ያው scope ኡን ነው የቀነስነው እንጂ still ያሉ ማሽኖቹ ስላሉን እሱንም እንሰራለን። ሌላ የጀማመርናቸው የ construction ነገሮችም አሉን። ሬስቶራንት፣ የ chicken restaurant አለን፣ የእኛ ዶሮ የሚባል። በጣም በትንሹም ቢሆን guest house አለችን እና እንሞካክራለን። ግን እንዲህ እንትን አይደለም፣ ያው በትንንሹ።
እንሞካክራለን። ደስ ይላል። አጠቃላይ 200 ሰው አካባቢ የስራ እድል ፈጥራችኋል ማለት እኮ ነው አይደለ? ፋብሪካውም እና ሌሎችም ስራዎች ተጨምሮ።
ሌሎችም ስራ።
ፋብሪካውን አንቺ ስትነግሪኝ እኔ አይቼዋለሁ። በጣም ትልቅ ፋብሪካ ነው። ፋብሪካዎች የማየት እድል ገጥሞኛል ሌሎችንም እና ያንቺ ትልቅ ፋብሪካ ነው። ግን እንደሱ አይደለም ያንቺ ሁኔታ፣ ትልቅ ፋብሪካ የከፈትሽ አትመስይም። ከምን የመጣ ነው?
I don't know ምንድነው፣ maybe ህልሜ ትልቅ ስለሆነ ይሆናል። ካየኸው ፋብሪካ በላይ ነው እኔ የማስበው። ሰርቼ በዚህ ምድር አከናውኜ እሄዳለሁ ብዬ የማስበው ውስጥ ያለው ከዛ ስለሚበልጥ ሊሆን ይችላል። በጣም ትልቅ ነገር ነው የማስበው። ከዚህ በላይ ደግሞ አሁን ባወቅኩት፣ አሁን ባለሁት መሰረት ይሄ ይጠቅማል ብለን ይሄን እየሰራን ነው። ግን ደግሞ ከዚህ በላይ የማህበረሰብ ችግር የሚፈታ ነገር መፍጠር እፈልጋለሁ እና ዳዴ እያልኩ ነው ብዬ ስለማስብ ትልቅ ነው ብዬ አላስብም። ምክንያቱም mind ኤ ውስጥ ያለው ከዛ ስለሚበልጥ።
የሚገርም ነው። ማለት 200 ሰው ስራ ተፈጥሯል። ፋብሪካ ደግሞ ተገንብቷል። ፋብሪካው ደግሞ በጣም የሚደንቅ ነው። ምክንያት የሚቀይር ነው። የኢትዮጵያን የኮንስትራክሽን ዘርፍ መልክ ሊቀይር የሚችል ነው። በጥራትም ምናምን ኮንስትራክሽኑን ብቻ አይደለም። ቅድም እንዳልሽው ብዙ ተደራቢ ነገሮችን ሊፈታ የሚችል ነው። እና እንደዚህ አይነት ነገር አድርገሽ ይሄ ስብዕና ከየት መጣ ለማለት ብዬ ነው። እና ደግሞ ትሁት ነሽ ደግሞ ካስዬ።
አመሰግናለሁ። እንግዲህ እሱ ወይ ቤተሰቦቼም እናቴም አስተዳደግም ይሆናል። በዛ ላይ ደግሞ በቤተ ክርስቲያንም አካባቢ የሰንበት ትምህርት ቤት መማር እሱም ሊሆን ይችላል። እና እኔ አይሰማኝም፣ ምክንያቱም ሁሉ ሰው ትሁት መሆን አለበት። ከዚህ ሰውን ማክበር አለብን። እኛ የምንከበረው ሰው ስናከብር ነው። ዝቅ ያልን ሊመስል ይችላል፣ ግን ሰው ያከብርሃል። እና ሰው ስታከብር ደግሞ ጥቅሙ ላንተ ነው። እኔ ደስ ይለኛል ሰውን ሳከብር፣ ደስ ሲለው ሰውን ሳይ ተጠቃሚዋ እኔ ነኝ። የሆነ ነገር ስትሰጥ እኮ ያ ሰው ወስዶ የሚጠቀም ይመስልሃል፣ የሚሰጠው ነው የሚጠቀም። እና አሁን መንገድ ላይ ስንሄድ ሳንቲምም ቢሆን ያችን ስንሰጥ ከዛ ሰው ይልቅ እኛ ነን ሰጠን ብለን ኩርት ብለን ደስ ብሎን የምንሄደው። እና I think ሰውን ማክበር ራስህንም ያስከብርሃል። ሰው ሊፈራህ ይችላል። Maybe እንደ company manager or እንደ አለቃ ልትፈራ ትችላለህ። መከበር ግን አትችልም ካላከበርክ። ሰውን ስታከብር ግን ያከበርከው ሰው ያከብርሃል አንተን። እና የሰጠኸው ስለሚመለስ የዘራኸውን ነው የምታጭደውና።
የሚገርም ነው። ግን አሁን ስራ ለመምራት የተለመደውን ልንገርሽ ካሴ፣ አብሶ እንደ እንኳን የአንቺ አይነት ትልቅ achievement ላይ ያለ ሰው ሳይሆን ትንንሽ ስራዎች የሚሰሩ ሰዎች የስራ ከሚሰሯቸው ሰዎች ጋር በጣም ትሁት ሲሆኑ soft እንደሆኑ ስለሚታሰብ ስራው compromise ይደረጋል ተብሎ ይታሰባል። አንቺ ጋር እንዴት ነው የምታየው? ለምሳሌ ኃይለኛ ሲኮን በቃ ቀጥ ለጥ ብሎ ነው እሱ የሚያሰራው፣ እሱ እኮ ምናምን ይባላል። አንቺ ደግሞ በጣም ትሁት ነሽ። ባለፈው ፋብሪካሽን ስንጎበኝ ልጆች እንዴት ናችሁ፣ ደህና ናችሁ ወይ ምናምን እና እንደዚህ አይነት ነገር አለሽ። እና ከኔ ጋርም የመጣው ልጅ ብሬ ገርሞኛል እኮ፣ ሲገርም እሷ ስትመጣ ደስ አላቸው አለኝ። ሌሎች ፋብሪካዎች ጋር ደግሞ ሲመጣ ባለቤቱ መጣ ምናምን ተብሎ ሽቁጥቁጥ ምናምን የሆኑ ነገሮች ይቀየራሉ። እና ስራው ላይስ እንደዛ ሰዎች ምናልባት እንደዚህ የሆኑት ባህሪያቸው መጥፎ ስለሆነ ላይሆን ይችላል። ግን ስራ የሚሰራው በዚህ መንገድ ነው ብለው ስለሚያምኑ ነው። አንቺ ጋር ከስራ ጋር በተገናኘ ስራውን የመበደል ነገር ከአንቺ approach ተነስቶ ይፈራል እና ምን አይነት ነገር ይገጥምሻል?
አይ፣ እኔ በቁጣ፣ በጩኸት or በማስፈራራት ስራ መሰራት አለበት ብዬ አላምንም። እንደሱ የሚሆነው ምንድነው መሰለህ፣ የኔነትን ታጠፋለህ። የሚሰራው ለዛ ሰውዬ እንዳይቆጣ፣ እንዳያባርር ወይ demote እንዳያደርግ ነው እንጂ የኔ ተብሎ የሚሰራ ነው ብዬ አላስብም። እንደሱ የሚሰራበት condition ሊኖር ይችላል። አሁን ይሄ እንግዲህ የኔ view ነው። ማንንም እዚህ ጋር ጀጅ እያደረኩ አይደለም። ግን እኔ የማስበው ምንድን ነው፣ ሰው ስራውን own እንዲያደርገው ማድረግ ነው። ምክንያቱም እዛ ጋር አሁን እንደ እንትን አጋጣሚ ሆኖ እኔ ኃላፊ ወይ ባለቤት ሆንኩ እንጂ እዛ ጋር ያለውን በህብረት ነው የምንሰራው። ሁሉ እያንዳንዱ ሰው እዛ ጋር የሚያበረክተው ነገር ነው። ዛሬ HK ፋብሪካ ተብሎ እኔም እዚህ መጥቼ እንዳወራ የሚሆንበት ምክንያት የሁሉ ሰው effort ነው፣ እዛ ጋር ያለው ሰው ማለት ነው። ስለዚህ እኔ የምከተለውም ሆነ ወደፊት መከተል የምፈልገው ሰው ስራው የራሴ ነው፣ ይህን ነገር ሳሳድግ እኔም አድግበታለሁ ብሎ በቤተሰባዊነትና ስራውን በመውደድ እንዲሰራ ነው የምፈልገው። ምክንያቱም ሰው ስራ ቦታ ነው ብዙ ሰዓቱን የሚያሳልፈው። መጥቶ ከጠዋት ጀምሮ እስከሚሄድ ድረስ ረጅም የእድሜያችን ረጅም ሰዓቱ ከመተኛት ሌላ የሚያልፈው በስራ ቦታ ነው። ስለዚህ እዛ ስራ ቦታ ላይ ደግሞ የሆነ በ iron hand፣ በ hard wire ሆኖ ሰው fair አይደለም። የሰው ልጅ free ሆኖ ደስ ብሎት የሚሰራውን ወዶ ነው እንዲሰራ የሚያስፈልገው። እና በፍቅር እዛ ጋር አሁን ለእኔ አይደለም የምንሰራው፣ ለሁላችን ነው የምንሰራው። እና ሁሉ ሰው ስራውን ወዶ የእያንዳንዱ በየደረጃው የሚያበረክተውን አበርክቶ ይሄን ነገር ማሳደግና ወደ ተለያየ ትልቅ ደረጃ ማሳደግ እንዳለብን እንዲያምኑ ነው የምፈልገው። እና በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። እና እነሱም ደግሞ በስራ ላይ የኔ approach ቸል ብላናለች ብሎ ወደኋላ የሚል ሰው እስከዛሬ አልገጠመኝም። እንዲሁም disappoint እንዳያደርጉኝ በጣም ተጠንቅቀው ነው የማይ። የሆነ ጊዜ የሆነ ነገር መጠገን ነበረባቸው። እንደው እንደ ምሳሌ ልነግርህና ይሄን ቢገዛልን፣ ይሄ እንደዚህ ቢሆን በጣም መስራት እንችላለን አለ። እና በ tight budget ነው እየተመራ ነው የነበረው። ግን በቃ እሺ I trust you፣ ችግር የለም ይገዛ በቃ አለና ያ ነገር ተገዛ። እና በጣም ሞከሩ ሞከሩ ሞከሩና እንደ አጋጣሚ ሆኖ አልተሳካም። በዛ ባሉት መንገድ ስገባ በጣም አንገታቸውን ደፍተዋል። በቃ የሆነ ሰው የሞተ ነው የሚመስለው እና በጣም ነው ያዘንኩት። ይህን ያክል stress አድርጌያቸዋለሁ እንዴ ብዬ፣ it's okay በቃ በሌላ መንገድ እንሞክራለን፣ this is not the end እና ምንም ችግር የለ። ከአሁን በኋላ አንገቱን ደፍቶ አንድ ሰው ማየት አልፈልግም እና አልወድም በቃ እንደሱ እንዲሆኑና እነሱም ደግሞ እኔን disappoint ላለማድረግ ከራሳቸው ከሚሰሩት ከተመደቡበት ውጪ extra mile እየሄዱ የሆነ ሁሉ ነገር እንዲቃና ሲያደርጉ ነው እንጂ የማየው አይ በቃ ምንም አትለንም ብሎ የሚቦዝን ሰው አላየሁም።
የሚገርም ነው።
እንዲሁም እኔ disappoint እንዳልሆን በጣም ይጠነቀቃሉ። ምክንያቱም ሙሉ እምነት ስለምሰጣቸው፣ ተማምኜባቸው እንዲህ እናድርግን ብለን ስለምንሰራ ለእኔ ሰርቶልኛል።
እንዴት ነው ግን የፋብሪካው የመገንባት ሂደት ላይ የነበሩ ከባድ ነገሮች?
ያው ሁሉ ነገር አልጋ ባልጋ አይሆንም፣ ግን ያው when there is a will there is a way ይባላል እና ይሄንን ነገር መደረግ አለበት። ከፋይናንስ ጀምሮ ይከብዳል። አዲስ ቴክኖሎጂ ነው ደግሞ የመጣው። እኛ ፋብሪካ ሲመረት አይተህ እንደሆነ ድምፅ የለ፣ ጭስ የለ፣ በጣም ዘመናዊ የሆነ ቴክኖሎጂ ነው። በ nano technology ነው የሚከናወነው production ኑ ማለት ነው። እና እሱን ለማምጣት ያው challenge ይኖራል ሁልጊዜም፣ የትኛውም ነገር ቢሆን አልጋ ባልጋ አይሆንም። ያው ጨርሰው ሲገኝ መጥቶ ቁጭ ያለ ነገር አይሆንም እና ከፕሮጀክቱ መምረጡ ጀምሮ፣ ይሄን ነገር ከማሳመኑ ጀምሮ ብዙ ነገሮች ሊኖሩ ይችላሉ። ግን ያው ጠቀሜታው ነገ ጥሩ እንደሚሆን ሰርተህ ማሳየት ስላለበት ያው በጥንካሬ almost ወደ ጫፍ እየደረስን ነው አሁን እና
ከሴትነት ጋር እና ስራ ከመምራት ጋር ያለውን challenge?
ብዙ challenge እኔ አልገጠመኝም። ምክንያቱም ስሰራውም የቆየው construction በየክፍለ ሀገር መሄድ ምናምን almost ለወንድ ተብሎ የተፈረጀም ስራ ስለነበረ ብዙ challenge አልገጠመኝም። ግን አንዳንድ ጊዜ ያው አቶ ካሳሁንን ፈልጌ ነበር ይላል ሰው። አሁን የ HK Business Group manager ብሎ የሚያስበው ወንድ ስለሆነ አቶ ካሳሁን ወይ አለቃሽን አገናኘኝ ምናምን ተብዬ አዎ፣ እንደሱ።
ካሳነሽን ነው ካሳሁን? ሲያነቡ ወንድ አድርገው ያነቡታል።
እንደሱ ነገር እንትን አድርጌ አውቃለሁ። Like አለቃሽን ነው ማናገር የምፈልገው ተብዬ ሁሉ አውቃለሁ።
ጸሐፊ ነው።
አዎ፣ እንደዛ ነገር ይሆናል። ግን ምንድነው መሰለ፣ እናትነትም አለ actually። ያው ቤት ስትሄድ ደግሞ እናት ነህ እና እሱም ነገር አለ። Maybe I don't know እንግዲህ የወንዶችን ስራ ማቅለሌ ሳይሆን ከወንዶች ትንሽ ከፍ ያለ ጥረት ያስፈልገናል ብዬ አስባለሁ። ምክንያቱም ምናልባት አሁን አሁን እንኳን ወንዶች ያግዛሉ ይባላል። ያው እንግዲህ የሚያግዙ ይኖራሉ። ምንድነው መሰለህ፣ ሰርተህ እዚህ ጋር በጣም ብዙ ነገር አድርገህ ቤት ስትገባ ደግሞ እንደ እናትነትህ ልጆችን መንከባከብ፣ የቤት ጓዳ ማየት ይጠበቅብናል። Even አስቤዛ ምናምን ምግብ ምናምን ሁሉ የሴት ኃላፊነት ነው እና እሱም ስለሚደረግ extra effort ይፈልጋል። Time manage ማድረግ ይፈልጋል። እዚህ ጋር ደግሞ የልጆችህን ምን ይፈልጋሉ፣ ትምህርት ቤት communication ኣቸውን ማየት ይፈልጋል። ልጅ ሊታመም ይችላል፣ እናት ናት የምትቀርብ ለሱም አይነት ነገር እና ያው extra effort ይፈልጋል በጣም ትንሽ ከራስ ላይ ለእኔ ከሚባል ከማረፊያ ጊዜ በጣም more ቀንሰህ ለእነዚህ ነገሮች ማዋል ይፈልጋል። ካልሆነ ግን ሴትም ወንድም ምንም ነገር መስራት ይችላል። በሴትነት ምንም limitation አለ ብዬ አላስብም።
የሚገርም ጫናው ግን አሁን ለምሳሌ ለወንድ 24 ሰዓት አለው፣ ሴት ደግሞ ከ24 ሰዓት በላይ ያላት ነው የሚመስለው።
እንደሱ።
የፋብሪካ ሲሆን እንትኖች አሉ አይደል? Back and forth ምናምን የመንግስት ጋር ትሄጃለሽ፣ የሆነ ነገር ለመትከል የምታደርጊው deal አለ። እነሱ ነገሮች እንዴት ነው የምትወጫቸው?
ያው ፕላን ታደርጋለህ። ቀኔን ጠዋት ተነስቼ ምን ማድረግ አለብኝ የሚለውን ቀኔን ፕላን አደርጋለሁ። ልጅ ታሞ ቁጭ ብዬ ማድሬ ሊሆን እኮ ይችላል። The night before ግን መሳካት ያለበት አንዳንድ ጊዜ አሁንም አቷሸኝ ነው እንትን ማድረግ ህልምህ drive ያደርግሃል ይባላል። እና ስራ ላይ ስሆን እኔ በቃ የሆነ ነገር አለኝ drive የሚያደርገኝ እና ድካሙ ምናምን አይሰማኝም። ያን ነገር ዛሬ ያቀድኩትን ነገር ጨርሼ መዋል ነው የምፈልገው እና ያው ፕላን አድርጌ አድርገዋለሁ። እንደሱ ነው እየሆነ ያለው።
ፋብሪካው ሲሰራ በጣም ብዙ ባጀት ነው የሚወስደው አይደለ? ብዙ ብር ነው የሚወስደው። ፋይናንሱ እንዴት ነው መሸፈን የቻለው? ወይስ ባንኮች ምን ያህል አጋዥ ነበሩ በዚህ ሂደት ውስጥ?
Actually ባንኮች ብዙም አላገዙንም ይሄን ፋብሪካ ስንሰራ። እና ዋናው base ኣችን ብዙ የ construction machinery ዎች ነበሩን። እኛ ያው ቅድም እንዳልኩት machinery rental ላይ ስለነበርን እና transition ስለነበረ እነሱን ማሽኖች እየሸጥን ነው ብዙውን ወጪ የሸፈንነው። እና አንዳንድ ነገሮችን ደግሞ ያው አንዳንድ ቤተሰቦች እና ጓደኞች ደግሞ ብር አበድረውንም ያው ሞልተውልናል። በዚህ አጋጣሚ እነሱንም አመሰግናለሁ። ግን ብዙ የፋብሪካ ማሽኖቻችንን እየሸጥን ነው ወደ ፋብሪካ።
ስለዚህ ፋብሪካ የከፈታችሁት ማሽኖቻችሁን እየሸጣችሁ ነው ማለት ነው።
አዎ፣ ማሽኖቻችን።
ባንክ ማለት ያለ ባንክ ብድር ይሰራል ፋብሪካ ማለት ነው?
ያው ብድርም ለማመልከት ሞክረን ነበር እና አዲስ product ይዘህ ስትመጣ የባንኮችም አመኔታ ያን ያክል አይደለም። ብዙም ባንክ ሞክረናል፣ ግን በጣም ሞክረሻል ወይ ብትለኝ ብዙ በጣም አልሞከርኩም። ያው ማመልከቻ አስገብቻለሁ፣ የተወሰነ ተመላልሻለሁ። ግን በሚቻለው መጠን ሄጄ አለቆችን በደንብ pitch አድርጌ አሳምነሻል ወይ ብትለኝ አላረኩም። ምክንያቱም maybe ውስጤን ብድሩን ያመነበት አልመሰለኝም። አሁን ላይ ሳስበው ባንኮች አልረዱንም፣ ብድር አልሰጡንም ምናምን ብዬ እላለሁ እል ነበረ። ግን በደንብ ቁጭ ብዬ ባስበው በጣም ሄጄ ያስኩትን ፕሮጀክት ለእያንዳንዱ የባንክ officer፣ ለእያንዳንዱ የባንክ ማኔጀር ባስረዳው የሆነው ባንክ ይሰማን ነበረ። እና እኔም በውስጤ ፕሮጀክቴን ባምንበትም risk averse ነኝ ብዬ አስባለሁ። Risk taker ነኝ ብዬ አላስብም። የሆነ በቃ ይሄን ያክል ብር ቶሎ ወስጄ እንደዚህ እንደዚህ፣ ፋብሪካ long time commitment ነው እና እንዲህ ቶሎ ብር ሰርተህ የምትከብርበት ወይ ቶሎ ብድር የምትመልስበት አይደለም እና እሱም አስፈርቶኝ ይሆናል። ሞክሬያለሁ፣ ግን የሆነ በ reservation ስለነበረ አልተሳካልንም።
በጣም ብዙ መሄድ አልፈለግሽም ማለት ነው።
ብዙ መሄድ አልፈለግኩም እና ባለን resource አድርጎ at least product ኡ ከታወቀ በኋላ፣ ወደ market በደንብ ከገባ በኋላ ለማስፋፋት ከባንክ በደንብ ብድር ወስዶ ቢሰራ ይሻላል የሚል ሳላቀው ውስጤ ላይ ያለ መሰለኝ እና በደንብ ሄጄ ገፍቼበት የብድሩን ነገር አሳመኛለሁ ብዬ አላስብም።
የሚገርም ነው። ስለዚህ የሆነ ስራችሁን ጨቁናችሁ ወይም ደግሞ እሱን አጥፋችሁ ነው ወደዚህ እየዞራችሁ ያላችሁ።
Definitely። በቃ ያኛውን እየዘጋን ቀስ እያለን ማሽኖችን እየሸጥን ወደዚህ ነው። Actually እሱን ብቻ አይደለም፣ መኪኖችም ተሽጠዋል። Still ም እንደዛ process ላይ ሁሉ ያሉ አሉ። ቤትም ሽጫለሁ ይሄንን እንትን ለማድረግ እና ፋብሪካውን ለማቆም እና በራሳችን እጄ ላይ ባለ resource ነው more እንዲከፈት።
ፋብሪካውን አያስፈራም ካስዬ?
አያስፈራም። ምክንያቱም የያዝነውን product በጣም ጥሩ product እንደሆነ ስላወቅኩ ከዚህኛው ይልቅስ ባንኩ ነው የሚያስፈራኝ። ምክንያቱም የባንክ በተለይ ከ commercial ባንኮች ከተበደርክ every 3 months መክፈል አለብህ። እና ፋብሪካ ደግሞ even የመክፈቱ፣ installation ኑ፣ ብዙ ነገር ይሄን ኮሚሽን የማድረጉ process በጣም ረጅም ነው። ማሽኑ ተገዝቶ እስከሚመጣ፣ ከዛም በኋላ እዚህ ያለውም ሂደት ማለት ነው። ከዛ በኋላ ደግሞ አዲስ product እንደመሆኑ መጠን ወደ ገበያ ለማስገባት ደግሞ ጊዜ ይፈጃል። እና በዚህ ውስጥ የባንክ ዕዳ እየተቆለለ ነው የሚሄድ። እና I think እኔ ሳድግ ሰምቻለሁ የሆነ በሐራጅ ተሸጠ በባንክ እንደዚህ የሚባል። እና ስለዚህ በጣም reservation ኑ ከዛ የመጣ ነው ብዬ አስባለሁ።
ስለዚህ ቤትሽን ሸጠሽ፣ ያሉሽን ማሽነሪዎች ሸጠሽ ነው ፋብሪካ የከፈትሽ። እንትኑ ድፍረቱ ከየት እንደመጣ፣ ምን ግፊት እንደፈጠረበት ማወቅ ፈልጌ እኮ ነው።
ድፍረቱ ምንድነው መሰለህ? ከ vision ነው። እኔ የምፈልገው የሆነ ለሆነ ሰው ኑሮ የሚያቀል ነገር መስራት ነው ብዬ ነው የማስበው። Vision ኔ አሁን ይሄ ፋብሪካም ግቤ አይደለም፣ የመጨረሻ አይደለም። እሱ ቀጥ ብሎ እየሰራ የሰውን የስራ እድል እየፈጠረ construction ኑን transform እያደረገ ይሄዳል። Still ደግሞ ሌሎች የማስባቸው ፕሮጀክቶች አሉ። እና የእኔ ዓላማ የሰውን ህይወት ማቅለል ነው ብዬ ነው የማስበው እንጂ ብር መሰብሰብ አይደለም። ያው እንዳልኩህ ብር አልፈልግም እያልኩ አይደለም፣ ቢዝነስ ላይ ነው ያለሁት እና ብር ያስፈልጋል፣ ግን ብሩ እግረ መንገዱን ይመጣል። ዋናው ዓላማዬ ግን የሰውን ህይወት ማቅለል ስለሆነ አሁን በዚህ የ construction ኑን አሰራር እንቀይራለን፣ እናቀላለን። ሁለተኛ የዛፍ መጨፍጨፍን እንቀንሳለን፣ የስራ እድል እንፈጥራለን፣ አሁን በምንሰራው ማለት ነው። ወደፊትም ደግሞ ይሄኛው ራሱን ችሎ እኔን ሳይፈልገኝ ወደ ሌላ ፕሮጀክት ነው የምሄደው። እና እንደዚሁ የሰው ህይወት የሚያቀል ነገር መፍጠር ስለምፈልግ ነው። እና እሱ drive ያደርግሃል። ደስ የሚላቸውን ሰዎች ስታይ፣ ተቀጥረው የሆነ ደሞዝ ይሄን ያህል ነው ስትለው ደስ የሚለውን ሰው ስታይ፣ ተሰርቶበት ደግሞ ተጀምሯል፣ እየተሰራበት ነው የኛ formwork፣ እና የሚያምር structure ተሰርቶ ስታይ እሱ drive ያደርግሃል። በጣም ትወደዋለህ፣ ደስ ይላል። እና ገና ፕሮጀክቱን ሳየው የወደድኩት ጠቀሜታው ዘርፈ ብዙ ስለሆነ፣ ለሀገርም ስለሚጠቅም፣ ለኢንዱስትሪውም ስለሚጠቅም፣ ለሰራተኛውም ደግሞ እዛ ውስጥ የሚሰራ ሰው ምንም ብክለት የካርቦን ልቀት ያለበት company አይደለም። ድምፁ በጣም የሚረብሽ አይነት አይደለም። በጣም smooth የሆነ manufacturing ስለሆነ ሄጄ ቻይና አይቼ ይሄንን በጣም ወደድኩት። Even ቻይና ሀገር የቻይና government ራሱ subsidize ያደርገዋል ይሄንን ፕሮጀክት እዛ ያየሁት ማለት ነው። ምክንያቱም ለሀገራቸው የሚጠቅም ስለሆነ ማለት ነው። እና ሰርተን አሳይተን ብዬ ነው አሁን ወደ ውጭ ለማውጣት የ government ን support ለማግኘት ምን እየሰራን እንደሆነ ለማሳየት ready ነን አሁን። እስካሁን ግን ይህንን ነገር እየሰራን እያደራጀን እና ውስጥህን በደንብ አጠናክረህ ነው ከዛ በኋላ ወደ ውጭ ወጥተህ እዩልኝ ማለት የምትችለው። እና እስካሁን እያደረግን የነበረ internal የእኛን ቴክኖሎጂውን በደንብ የኛ ልጆች እንዲለምዱት ማድረግ፣ ለነሱ በደንብ training ማድረግ፣ የጎደሉ ማሽኖችን ማሟላት፣ እሱ ጋር ነበርን እስከ ዛሬ።
አሁን ተሟልቶ ሙሉ ለሙሉ ስራ ጀምሯል፣ ምርት ጀምሯል፣ ሰዎች ጋርም መድረስ ጀምሯል። እስኪ ካስዬ ከማሽኑ ጋር ወደኋላ ልመልስሽ እና ከማሽኑም ከዚህኛውም ደግሞ ትነግሪኛለሽ። በጣም ከባድ ብለሽ ይህን እንዴት ነው ማልፈው ብለሽ የገጠመሽ ነገር ይሆን? ገጥሞሽ ያውቅ ይሆን?
ሁሌም ይገጥማል። ስለለመድኩት መሰለኝ በሚበልጥ የሚያስብል ነገር የሌለው ችግር ሁሌም አለ። ስትሰራ አልጋ ባልጋ የሚሆን ነገር የለም። ያው risk የሌለው ነገር እና ችግር የሌለው ነገር እጅህና እግርህን አጣጥፈህ መቀመጥ ነው እንጂ በተንቀሳቀስክ ቁጥር የሆነ risk የሆነ ችግር አለ። ግን እኔ ጋም ያሉ ልጆች፣ አብረውኝ የሚሰሩ ልጆችም ጎበዝ ናቸው እና ከሁሉ በላይ ደግሞ ፈጣሪ ሁሌ ከኔ ጋር ነው። እና በዚህኛው በኩል በር ሲዘጋ የሆነች መስኮት ያሳየኛል እዛ ጋር። እና በሱ በተከፈተው መስኮት ደግሞ እየወጣን ሁሌ የእግዚአብሔር ድጋፍ አለ። አንዳንድ ጊዜ በቃ የሆነ በጆሮዬ ሹክ የሚለኝ ሁሉ ይመስለኛል፣ ይሄን አላየሽም እንዴ የሚለኝ ሁሉ። እና በእንደሱ አይነት ነገር ነው የታለፉ። ምክንያቱም እንደዚህ በጣም የወጣ በጣም ይሄ አስቸጋሪ ነበር የምለው ነገር የለም። ግን ሂደቱ እያንዳንዱ ሂደት difficult ነው። Simple ወረቀት ለማግኘት or የሆነ ነገር ለማስገባት ሊሆን ይችላል። ልትጭን ስትል even የቀይ ባህር አካባቢ የነበረ የመርከቦች መታገትም ብዙ ነገር ሊሆን ይችላል። እና ያው ብዙ ነገሮች obstacle ኦች አሉ። ግን እግዚአብሔር ሁሌ መውጫ ይሰጠኛል እና በሆነው ነገር እያወጣኝ ያው እዚህ አድርሶኛል።
ከዚህ በፊት እንዲሁ ስናወራ ባለፈው አንዳንድ client ኦች ደግሞ ማሽንም ተከራይተው ምናምን ምናምን ላይከፍሉ ይችላሉና እንዴ በጣም ብዙ አለበት እከሌ የሚባል construction አልሽኝና እንዴ ለምን አይከፍልም ምናምን ስል ሲኖረው ይከፍለኛል፣ አሁን ግን እንደሌለው እርግጠኛ ነኝ ነገር ብለሽኛል። እና እንዴት ነው እስኪ እነሱ አይነት ነገሮች?
እሱ even እኔ ጋር ያሉ የ management group ኦች ራሱ የማይወዱልኝ ባህሪ ነው። ማለት እንዴ መክሰስ አለብን፣ የሆነ ነገር ማድረግ አለብን፣ እንዴት እንዴት ያለሽ? እና ምንድነው መሰለህ፣ እኛም ሁሌ ብር ይቸግረናል። ሁልጊዜ የሆነ ነገር እናጣና በሆነው በሆነው ነገር እግዚአብሔር እየረዳን፣ ጓደኞች እየረዱን፣ በሆነው የሆነው ነገር እዚህ ጋር ተዘጋ፣ አሁን ምን ላድርግ? ጉምሩክ ላይ እቃ መጥቶ በመከራ ነው ለዚህ ለፋብሪካ ያመጣሁት ጥሬ እቃ መጥቶ ታክስ የምከፍለው አጥቼ ሊወሰድብኝ በቃ ደርሶ መተኛት ሁሉ አቅቶኝ ያውቃል። እና እግዚአብሔር በየትኛው በኩል support እንደሚያደርግህ አታውቅም። እና እንደሱ ስለሆነ ችግርን ካወክ የሚቸግረውንም ሰው በዛኛው side ያለው ይገባሃል። እና እሱ ይመስለኛል በ construction በተለይ machinery rental ላይ የተለመደ ነገር ነው። ትሰራለህ፣ ከዛ በኋላ አንተ ነህ ለማኝ የምትሆነው። በቃ ተመላለስክ እነሱ ጋር በየቀኑ መጠየቅ አለብህ፣ እዛ መቀመጥ አለብህ። ምክንያቱም I don't know፣ የተለያዩ ምክንያቶች ሊኖራቸው ይችላል፣ ግን ብዙ ጊዜ አይከፍሉም። ብዙ ጊዜ ካሁንም ከነገርኩህም በፊት እንደሱ አይነት የተለመዱ ነገሮች አሉ። እና ሰርተን ለምነን ነው ብራችንን የምንቀበለው፣ ተመላልሰን እንደሱ ሆነን ነው። ግን አንዳንድ ጊዜ ደግሞ construction ብዙ ፈርጅ ያለው ነገር ነው። በተለይ ትልቅ ድርጅት ሲሆኑ ደግሞ የተለያዩ ነገሮች አሏቸው። እና ከሚከፍል ድርጅት የመንግስትም ተቋም ይሁን የግል ብር ይያዝባቸዋል። Efficiency ም ሊኖር ይችላል። የተለያየ ነገር አላቸው እና አንዳንድ ጊዜ እንደሌላቸው ታውቃለህ። ምንም ብር እንደሌላቸው እና እነሱም ተቸጋግረው እንደሆነ፣ የሆነ hold ለማድረግ የያዙትን ነገር together hold ለማድረግ እንደሆኑ ስታይ ምን ታደርጋለህ? እንደ ሰው ያው ማዘን ግድ ነው። እንደ ግለሰብ ድርጅትን በጣም ይቸግረዋል። የሚከፍለው በጣም necessary ነገሮች አሉ። ታክስ ካልከፈልክ መንግስት መጥቶ ይዘጋብሃል፣ ያሽግብሃል። ሰራተኞችህን ካልከፈልክ በጣም የሚጠቅሙህ ለድርጅትህ አለ የምትላቸው መኖር ስላለባቸው ጥለው ይሄዳሉ። Rent ካለብህና ያንን rent ካልከፈልክ ምንም dream ህ ጥሩ ቢሆን፣ የምትሰራው ነገር ጥሩ ቢሆን አከራይህ ያስወጣህና ያ ቢዝነስ ይደናቀፋል። ስለዚህ እኔም እንደዛ አይነት እንትን ላለማድረግ ነው አንዳንድ ጊዜ ማሽኖችን ካወጣህ እነኚህ ሰዎች ስራቸው ይደናቀፋል። ነገ ደግሞ ኮንትራታቸው terminate ይደረጋል። የሆነ በጣም ገፍተህ ከከሰስክ ሌላ እንትን ታመጣለህ ብዬ በማሰብ እየቸገረኝም ወደኋላ የምለው ነገር አለ።
የሚገርም ነው። አንቺ የታክስ ከፍለሽ ማሽንሽ ሊወሰድብሽ እየሆነ ግን የአንቺ ገንዘብ ሌሎች ሰዎች ጋር እያለ ነው አደለ? እና አሁን ይሄ እኮ መሰለሽ ካስዬ፣ እንግዲህ አንቺ ታውቂያለሽ፣ ግን የኔ ቢዘጋ ይሻላል የእናንተ ከሚዘጋ የሚል ነገር አለው ወይስ?
አይ፣ የኔ አይዘጋም። ተስፋ መቁረጥ የሚባል ነገር የለኝም። አሁን እንደዛ ሆኖ የተወሰኑ ቀናት ቀርቶት ራሱ ያ ነገር እንደሚወጣ እርግጠኛ ነኝ። እኔ I don't know፣ እግዚአብሔር ልቤ ላይ የሆነ የልብ መሙላት ታውቃለህ ያሬድ፣ በቃ ልቤ ሙሉ ነው እንደሚሆን እና የሆነ መንገድ እንደሚፈልግልኝ አውቃለሁ። እና እነሱ ከሚዘጉ የኔ ይዘጋ አይደለም፣ የኔ definitely እንዲዘጋ አልፈልግም። ግን እኔ እዚህ ጋር የሆነ መንገድ እፈልጋለሁ እና at least እነሱም survive ሲያደርጉ ነገ ሰርተው እኔንም ለመክፈል ይችላሉ እና ተያይዘን ብንወጣስ።
ግን አስቀርቶብሽ የሚያውቅ አለ ሙሉ ለሙሉ?
ሙሉ ለሙሉ አስቀርቶ ያው ይቆራርጣሉ።
ይቆራርጡታል።
ይቆራርጡታል። የተወሰነ ይቀራል እንጂ ሙሉ ለሙሉ አስቀርቶ የሚያውቅ ሰው
የሚያውቅ የለም። ጊዜው ያለ ጊዜው ይሆንብሻል እንጂ መክፈላቸው አይቀርም ዞሮ ዞሮ።
መክፈላቸው አይቀርም። ግን time value of money የሚባል ነገር አለ እና በሰዓቱ ያላገኘኸው ገንዘብ የሆነ ሩቡ ወይ ደግሞ 10% ኡ ይሆናል ሊጠቅምህ የሚችለው ከዛ በኋላ፣ ከአመታት በኋላ ሲመጣ ማለት ነው። ግን ደግሞ ከሌለ እንዴት ታደርገዋለህ? እንደሌላቸው እርግጠኛ ከሆንክ ምን ማድረግ ትችላለህ? ያው እስከሚኖራቸው support በምታደርግበት መንገድ support እያረክ መቆየት ነው።
በጀቱ እስኪለቀቅላቸው።
በጀቱ እስከሚለቀቅ፣ እስከሚያገኙ ድረስ positive እንደሆኑ፣ አንተን ለመቀማት ወይ አንተን ለማጭበርበር እንዳልሆነ ከገባህና እነሱ really ተቸግረው እንጂ ለመክፈል willingness እንዳላቸው ካወቅ እየረዳህ ማቆየቱ ነው ምርጫ ብዬ
ግን የምታውቂበት መንገድ አለው ወይስ እንዴት ነው? ይነግሩሻል ወይስ እንዴት ነው የምታውቂበት መንገድ?
በጣም ጠይቃለሁ፣ አጣራለሁ፣ ብዙ ነገሮችን አያለሁ እና እሱን really ከተረዳሁ support እያረኩ ማቆየቱ፣ እነሱ ሲያድጉ ከቆዩ chance ይኖራል። ያ የተያዘ ብር ይመጣል ወይ የሚቀይሩት ነገር ይኖራቸዋል እና መሻሻል ስለሚኖር ይከፍሉኛል ብዬ አስባለሁ።
የሚገርም ነው። ስለዚህ ብዙ ጊዜ ፈተናዎችም ሲመጡ ፈተናዎቹን አንቺ ጋር ተቸክሎ የሚቀር ፈተና፣ ማትረሺው ፈተና ምናምን ብለሽ የምትይዢው የለም ማለት ነው።
አዎ፣ እንደሱ ሆኖ ነው እንጂ እኮ ብዙ ነገሮች አሉ። Maybe ቢሮዬ ስመለስ ይሄን ረስተሽው ነው ሁሉ ሊሉኝ ይችላል። ግን ምንድነው፣ ፈተና ሲመጣ way out ም ነው እኔ የማየው። ምክንያቱም የሆነ ያልቃል፣ በቃ እዚህ ጋር አልቋል፣ ቆሟል የሚባል ነገር አላውቅም እና ያ ነገር መጥቷል፣ እንዴት እንፍታው ነው እና እሱን በደንብ ጠንክረን እንፈታና ሁሌም ደግሞ ተሻግረነው ነው። አሁን እንኳን የማስታውሰው ትልቅ ነገር ያጣው ስላልሆንኩ አይደለም። ብዙ ነገር ነው። ይሄን ሁሉ አመት በቢዝነስ ስታልፍ ብዙ ነገር ነው ያለፈው። ብዙ በ personal ም በቢዝነስም ከቢዝነሱ ጋር በተያያዘ ብዙ ነገሮች አልፈዋል። ግን ሁሌ ተስፋ አለና እግዚአብሔር ደግሞ ሁሌ ከጎኔ ነው። ሁሌ እኔን እየተከተለ እየረዳኝ ስለሆነ አልይዛቸውም። ማየው አሁን achieve ያደረግነውን ነገር፣ ያለንን ነገር ነው እንጂ የነበሩ ብዙ ነገሮች ያለፉ
አሉ፣ የሚጎሉ አሉ። እንደ አንቺ ለምን እንደዚህ አታደርጊ፣ ምን አስጨነቀሽ ምናምን የሚባሉ ነገሮች የሉ?
ውይ፣ በጣም ብዙ አሉ። የሚሰሩም የማውቃቸው ሰዎች አሉ። በጣም በቀላሉ ብዙ ብር የሚያገኙ ማለት ነው። እኔም እነዚህ የ construction ማሽነሪዎችን ሽጬ እጄ ላይ ብር አለና የሆነውን ነገር ገዝቼ ብሸጥ በጣም double triple እንደማድረግ አውቃለሁ። እቃም ማስመጥተህ በብዙ ትርፍ ነው የሚሸጥ የሚመጣ እቃና ወይ ራስ ፋብሪካ ከግንባታው ጀምሮ፣ ከ installation ጀምሮ፣ ከሰራተኛ training ጀምሮ፣ ምርትህን ወደ ገበያ ከማስገባት ጀምሮ፣ ስትሸጥም ደግሞ በትንሽ margin ነው የፋብሪካ እቃ የሚሸጠው እና ከዛ ጀምሮ አላማዬ ብር ማግኘት ከሆነ ቢሆን ኖሮ ፋብሪካ ውስጥ አይደለም መሰማራት የነበረብኝ። ግን አያረካኝም እሱ። እኔ ብር ማግኘት አይደለም ዋናው አላማዬ። ብር እጠላለሁ ወይ ብር አያስፈልግም እያልኩ አይደለም። ብር ለሁላችንም ለማንኛውም ሰው የሚያስፈልግ ገንዘብ ያስፈልጋል። ያው ግን ምንድነው፣ ከመብላት ከመጠጣት ያለፈ ነገር መስራት ይላል አቶ አሼ ሲያስረዳ እና እኔ እንደሱ ነው። ብዙ ብር ቢኖርህ ስንቴ ትበላለህ? ያው እንደ ሰው ነው የምትበላው። የምትነዳው አንድ መኪና ነው አለኝ ብለህ በሰባት መኪና አንዴ ልትሄድ አትችልም። የምትኖረው አንድ ቤት ውስጥ ነው እና ከመሰረታዊ ነገሮች ያለፈ ነገር ነው መስራት ማለት። ያ ብር ቢመጣም ባንክ ውስጥ የሆነ ያህል ብር ሊኖርህ ይችላል። ይህን ያህል ሚሊየን አለህ ልትባል ትችላለህ። ግን ምን አበረከትኩ የሚለውን ይጠይቀኛል ጥያቄ። እና አንዳንድ ጊዜ እንደውም ይስቁብኛል። አንቺ ካለፋሽ ስራ የተሰራ አይመስልሽም ነገር፣ በቃ መልፋት ነው የምትወጂ። ግን ብዙ ሰው ቀጥረህ ስታይ፣ የእነሱ ቤተሰቦች ሲተዳደሩ ስታይ፣ የሰራኸው product ደግሞ ጥቅም ላይ ውሎ ስታይ ያንን ያክል እርካታ ዝም ብሎ በቀላሉ ብር ማግኘት ላይ አገኛለሁ ብዬ አላስብም እኔ። እና የሚያስደስተኝም ይሄ ነው። በቃ ምንም አይመራኝም ወደዛ፣ ቀላል ነው ለማድረግ፣ ሁሉ ነገር የተመቸ ነው። ግን እሱን ለማድረግ አልወድም እኔ፣ ደስም አይለኝም። ወደፊትም እሱን ለማድረግ አላስብም።
እከሌ ሀብታም ነው የምትይው ምን ምን ሲኖረው ነው ካሲ?
እኔ እከሌ ሀብታም ነው ብዬ የማስበው ያበረከተውን ነገር ሳይ ነው። በቃ ምን ሰጥቷል ነው እከሌ ሀብታም ነው የሚያሰኘኝ። ስንት የስራ እድል ፈጥሯል፣ የሚሰጠውስ ትምህርትም ከሆነ ምን ያህል አስተምሯል፣ እውቀቱስ ያስተማረው ሰው ተለውጦበታል ወይ? የእሱን ትምህርት ተምሮ ተለውጧል ወይ? ፋብሪካም ቢሆን ለሰው የሚጠቅም ነገር ነው ወይ ያ ፋብሪካ ያበረከተው? Or service ም ቢሆን የሚሰጠው service ለሰው contribute ያደረገው፣ wow፣ እኔ ይገርመኛል። አሁን የራይድ እሱ service በቃ በጣም ይገርማል። Safe የሆነ ትራንስፖርት ለሁሉ ሰው እና still you can be ሀብታም እንደሱ አድርገህ ማለት ነው። እና creative የሆነ ሰው የሌለ ነገር ፈጥሮ በቃ ለሰው፣ አንዳንድ ጊዜ እኮ ያለን ነገር መፍጠር ቀላል ነገር ነው። ምክንያቱም አንተ ያረከውን መጥቼ copy paste ነው ማድረግ፣ ግን demand መፍጠር በጣም ይሄ ነገር ይቻላል ወይ የምትለው ነገር በቃ እንደ ስልክ ማለት ነው። ስልክ አሁን በፊት በሽቦ ነው እንትን የሚደረግ እና አይ ሰው ባለበት ሆኖ የሆነበት ቦታ ላይ የሄደ ባለበት ቦታ ቢነጋገርስ ተብሎ የፈጠሩት ሰዎች በጣም ይገርማሉ። እና እኔ ሀብታም የምለው ሰው እንደዚህ አይነት ሰው በቃ ለየት ያለ ነገር፣ ለየት ያለ value የሚፈጥር ሰው ነው።
በጣም አሪፍ። ከዚህ ተነስተን አንቺ ሀብታም ነሽ አይደል?
እኔ መንገድ ላይ ነኝ። እኔ መንገድ ላይ ነኝ ብዬ ነው የማስበው። ምክንያቱም ማስባቸው በጣም ብዙ ነገሮች አሉ። እየነቃሁ ነው፣ በቃ የሆነ የተንደረደርኩ ነው። እሱን የሆነ ሀብታም ነኝ ብዙ ፈጥሬያለሁ ለማለት እየተንደረደርኩ ያለሁ ነኝ እና ግን ጥሩ መንገድ ላይ ነኝ ብዬ አስባለሁ።
ለምን እንደዚህ ያልኩ መሰለሽ ካሲ? እንግዲህ እኛ ሀገር አይደለም የትም ሀገር የሀብት መለኪያ ተብሎ ሲታሰብ የገንዘብ እና ደግሞ ያለው በስሙ ተመዝግቦ ያሉ ነገሮች ናቸው የሀብት መለኪያ። ከሱ እኔ ካስዬ አንቺ ሀብታም እንደሆንሽ የምታውቂ አይመስለኝም። ለምን መሰለሽ? የምትኖሪው ኑሮ አሁን በጣም ጥሩ መኪና ትነጃለሽ። ማለት አንድ መኪና ብቻ አይደለም ያሉሽ፣ ወይም ፋብሪካ አለ፣ ቤት አለ፣ ሌሎች ቢዝነሶች አሉ የምትሰሪያቸው። ሌላ ደግሞ ባለፈው የነገርሽኝ አለ፣ በቅርብ ፈጣሪ ከሰራ real estate ነገር ላይም እያረግሽው ያለው ነገር አለ እና እሱ ሌላ ጊዜ እናወራበታለን። እነዚህ ነገሮች ተደምረው ሀብታም ያስብልሻል። ከዛ አንቺ ደግሞ ስትኖሪ እንደሱ አይደለም ማለት በቃ እነዚህ ሁሉ ያንቺ የሆኑ አይመስልም ማለት ነው። በጣም ትሁት ነሽ ልልሽ ነው። እና እስኪ እሱ ምናልባት አስተዳደግ ይሆን ወይም ወንድሞች እህቶች ምናምን እንደዚህ ናቸው?
አይ ምንድን ነው መሰለህ፣ መጽሐፍ ቅዱስም የሚመካ ቢኖር በእግዚአብሔር ይመካ ይላል። እና እኔ ሀብቴ ሁሉ ነገሬ እግዚአብሔር ነው። በቃ የሰጠኝ ጥሩ ነገር ነው። At least የሰው ኑሮ ማቅለል፣ ሀብታም ነኝ ብዬ እኔ የማስብ የብዙ ሰዎች ኑሮ ሳቀል ነው ሀብታም ነኝ። ይሄ ቁሳቁስ ነው፣ መገልገያ ነው እና አንድ ይኖርሃል፣ ሁለት ይኖርሃል፣ 10ም ሊኖር ይችላል እና ግን መገልገያ ነው። Anytime እሳት ሊያቃጥለው ይችላል፣ ሊጠፋ ይችላል፣ የሆነ ነገር ሊሆን ይችላል፣ ሊሰረቅ ይችላል። ግን እኔ ንብረቴ ይሆናል ብዬ እየተማመንኩበት ያለው፣ ሀብታም እሆንበታለሁ ብዬ እየተማመንኩበት ያለሁት ይሄ ያሰብኩት dream ኤ የሰው ኑሮ አቀልበታለሁ ብዬ ያሰብኩት እሱን dream ኤን ነው። በቃ እንደዚህ ድርጅቶች በመፍጠር፣ አንዳንድ ነገሮች በማድረግ፣ ወደፊትም የማስባቸው ብዙ ነገሮች አሉና እነሱን በማድረግ በቃ የሰው ኑሮ ሳቀል፣ የሰው ፊት ላይ smile፣ የሆነ የተቸገረ የተጨነቀ ሰው ቀለል ብሎለት smile ኡን ሳይ ያን ጊዜ ነው ሀብታምነት የሚሰማኝ እንጂ አሁን ያው property ነው። እንደምናውቀው እኮ አሁን እኔ እንትን አለኝ፣ ይሄ አለኝ፣ ይሄ ዲግሪ አለኝ፣ ይሄ ምናምን አለኝ። እኛ really ያንን ነን ወይ?
ስንፈጠር really አሁን ማስተርሱ ነው፣ ዲግሪው ነው ወይስ መኪናው ነው ወይ ቤቱ ነው? ከዛ ያለፍን ነን። ሁላችን ሀብታም ነን። ውስጣችን ውስጥ ሀብት ሆኖ የተሰጠን ብዙ ነገር አለ። እያንዳንዳችን መንገድ ላይ ቁጭ ብሎ የሚለምነው ሰው ራሱ ስላላወቀ ነው እንጂ በውስጡ ተደርጎ እዚህ ሀገር እዚህ ወደዚህ ዓለም ሲመጣ የተሰጠው ሀብት አለ። እና ሁላችን የተሰጠን ሀብት አለ፣ ከእግዚአብሔር አብርተነው እንድንሄድ የተሰጠን ብርሃን አለ። እና እሱም ብርሃን በደንብ ወገግ አድርጌ ያበራው ጊዜ ያን ጊዜ ነው እኔ ሀብታም ነኝ ብዬ ማስብ እንጂ በቁሳቁሶች ሀብታም ነኝ ብዬ አላስብም።
በጣም የሚገርም ነው። አሁን አሪፍ wisdom ነው ደግሞ የነገርሽን። ምርቶች ተመርተዋል አደለ? እየተመረቱ ነው። ብዙ ሰው ደግሞ እያመረተች እንደሆነ ብዙ ሰው ጋር ማስታወቂያዎች ምናምን አልተሰሩ መሰለኝ ወይስ እየተሰሩ ነው?
አይ፣ ብዙም አይደለም።
ማስታወቂያ አልተነገረም።
ብዙም አልተነገረም። የተወሰነ ሞክረናል፣ ግን ብዙ አይደለም።
እስኪ HK Business Group ወይም ደግሞ አሁን የምታመርቷት formwork ኦች በምን ያህል ደረጃ ነው ማሰራጨት የምታስቡት?
አይ፣ በጣም እቅዳችን በጣም ብዙ ነው። አሁን ደግሞ በጣም በሰፊው ተዘጋጅተናል። ብዙ የ raw material ም supply አለን፣ ማሽኖችም ገብተዋል እና የምናስበው ሀገር ውስጥ አዲስ አበባን ጨምሮ ክፍለ ሀገር በሙሉ እና ደግሞ በ East Africa ም በተለያዩ ሀገሮች በጣም contact ም እየፈጠርን ከዛም contact እየተደረግን ነው እና ወደ East Africa ሀገራት ኤክስፖርትም ለማድረግ እየተንቀሳቀስን ነው ያለነው።
በጣም አሪፍ። ዶላርም ታመጡልናላችሁ ማለት ነው። ጥሬ እቃስ እንዴት ነው? የጥሬ እቃ ነገር እንዴት ነው የምታገኙት? ብዙ ጊዜ ፋብሪካዎች ላይ እንደዚህ አይነት ችግሮች ይፈጠራሉ እና እንዴት ነው እናንተ የምትሸፍኑት? ወይስ recycle ስለምታደርጉ ምናልባት እስኪ?
ጥሬ እቃ መጀመሪያውኑ ያው virgin material ነው ያመጣነው፣ granola ነው የመጣው። ግን ከዚህ በኋላ recycle እያደረግን እዚህ ያለውን የሸጥነውን formwork ም ሆነ ሌሎችም ደግሞ እንደዚህ የ PP material ኦችን recycle እያደረግን የተወሰነ ብቻ add የምናደርግበት ነገር ካልሆነ በቀር mostly locally source ለማድረግ ነው ፕላናችን።
የሚገርም ነው። ስለዚህ ኤክስፖርትም በደንብ ይታሰባል።
አዎ፣ ኤክስፖርት በደንብ እያሰብንበት ነው። Contact ም እየተደረግን ነው። ስለዚህ even የምናመጣትን የተወሰነችዋን raw material በራሳችን ዶላር ለማምጣት፣ at least ዶላሩን produce አድርገን ሀገር ላይ stress ላለመሆን በራሳችን ዶላር ለማምጣት ነው እየተንቀሳቀስን ያለነው። ፕላናችንም እንደሱ ነው።
በጣም ቆንጆ ካስዬ፣ ትልቅ ነገርም ነው። በነገራችን ላይ ምናልባት አንቺ ቀለል አድርገሽ፣ ያው ብዙ ህይወትሽም እንደዛ ስለሆነ ነው፣ ቀለል አድርገሽ ስለምታይ ነው እንጂ ይሄ ለሀገርም ለሀገር ሸክም የሚቀንስ ነገር ነው። እንጨት ዛፍ ከመጨፍጨፍ ያድናል። Environment ኡን በጣም ቆንጆ ያደርገዋል። በጣም ብዙ ዘርፈ ብዙ ጥቅሞች ያሉት ነገር ነው እያደረጋችሁ ያላችሁት። እና ምናልባት በአንቺ ዘርፍ ያሉ ሰዎች ወይም ደግሞ እንደናንተ የሚሰሩ ሰዎች ታሳቢ ቢያደርጉ በጣም አሪፍ ነው ብዬ ማስበው ይሄን የመሰሉ ነገሮች ነው። አንድ ነገር ሲደረግ ትርፋማነቱ ብቻ ሳይሆን ተደራራቢ ይዞ የሚመጣቸው ነገሮች ቢታሰቡ በጣም ጥሩ ይመስለኛል። ህልም ያለው ሰው የሆነ ህልም አለው። ወደ ህልሙ ለመሄድ ቅድም በጣም ጥሩ wisdom ኦች ስትነግሪኝ ስለነበረ ነው። ምን ቢያደርግ ጥሩ ነው ብለሽ ታስቢያለሽ?
ምንድነው፣ አንድ ሰው መጀመሪያ ምን ማድረግ ነው የምፈልገው ብሎ ማሰብ አለበት። ማለት ምን ላይ ነኝ ጎበዝ፣ እኔ ምን ባድረግ ደስ ይለኛል፣ ያ ነገር ደግሞ ማንን ይጠቅማል፣ ምንድን ነው የሚያበረክተው ብሎ ቢያስብ መጀመሪያ ምንድን ነው፣ ብዙ ጊዜ ቢዝነስ ሲጀመር እኛ ሀገር ገንዘቡን ነው፣ ምን ያተርፋል የሚባል ነገር ነው ያለ። እና የሚያተርፈውን እየተከተልን ከሰራን ልክ ያ ነገር ደግሞ outdated ሲሆን ቢዝነሳችንም ይከስራል። የተወሰነ ጊዜ ነው ትርፍ። እንግዲህ የ product life cycle አለ እና ትርፍ የተወሰነ ጊዜ ነው እንጂ ከዛ በኋላ ደግሞ መለወጥ አለበት። ግን የማይከስር፣ ወደኋላ የማይመለስ ፍላጎት ነው። መጀመሪያ ሰው ምን አለ እኔ ውስጥ፣ ምንድን ነው ማበርከት የምችለው፣ እኔስ ደግሞ ስሰራው ደስ የሚለኝ ምንድን ነው ብሎ ማሰብ አለበት መጀመሪያ። እና ያ ሰው ሲሰራው ደስ የሚለውን፣ እሱ ነገ በ interest የሚሰራው ነገር ከሆነ even ቴክኖሎጂ ቢቀየር እንኳን በዛው መልኩ እሱ ያሰበው ነገር ስላልተቀየረ እያሳደገው ይሄዳል፣ interest ኡ ስለሆነ ማለት ነው። እና successful ይሆናል። ደግሞ ለሰው የሚጠቅም ነገር ስናበረክት ብር መምጣቱ በቃ default ነው፣ ምንም የሚቀር ነገር አይደለም።
የሆነ ጥሩ ነገር ካለው አንድ ሰው፣ ሰው ተሰልፎ ነው ያንን ነገር የሚገዛው፣ service ኡም ከሆነ የሚጠቀመው ማለት ነው። እና መጀመሪያ አንደኛ እኔ እወደዋለሁ ወይ፣ የምሰራውን ነገር እወደዋለሁ ወይ? ውስጡንም ደግሞ ማዳመጥ አለበት። ችሎታ አለኝ፣ ችሎታ እንኳን መዳበርም ይችላል፣ ግን ያንን ነገር ለማድረግ ትዕግስቱም አለ ወይ? ፈታኝ ነው ቢዝነስ መጀመር፣ ብዙ ፈተናም አለው። ግን ያንን ሁሉ ተቋቁሜ ለማድረግ ህይወቴን እመድብለታለሁ ወይ ለዚህ ነገር? በእያንዳንዱ ቀን ቢሮ ስንሄድ፣ ስራ ስንሰራ ህይወታችን ነው አይደለ invest እያደረግን ያለን። ጊዜ የኛ ጊዜ ማለት ህይወታችን ነው። አሁን ዛሬ እዚህ መጥቼ ይሄንን ፖድካስት እዚህ ስንሰራ ይሄኛውን ጊዜን ተመልሼ አላገኘውም። እና እንደዚህ ይሄን ህይወቴን የምመድብለት፣ ህይወቴን የማጠፋለት፣ ህይወቴን ጊዜን የምሰዋለት ስራ ምን ባድረግ ነው ብሎ ማሰብ አለበት። ከትርፍ ባለፈ then ያንን ራሱን አዳምጦ፣ ከራሱ ጋር መጀመሪያ ቁጭ ብሎ ተሰብስቦ ራሱን አዳምጦ ይሄ ነገር ደግሞ ለሰውስ ምን ይሰጣል፣ ምን ያበረክታል? ምክንያቱም እኔ የሚመስለኝ ደስታችን በሌሎች ሰዎች ደስታ ላይ የተመረኮዘ ነው። ይሄ ጊዜያዊ ጠጥተን በልተን ወር ለብሰን የምንደሰተው ነገር እንዳለ ሆኖ real ደስታ ግን የሚገኘው ሌሎች ሰዎችን በመርዳት ወይ ደግሞ ለሌሎች ሰዎች በማበርከት ላይ ነው ብዬ ነው የማስበው። እና ስለዚህ ምን ይጠቅማል ለእነኛ ሰዎች፣ ለሌሎቹ ምን ይጠቅማል የሚለውን አስበው ከሰራ ገንዘብ ማግኘትና successful መሆኑ default ነው ብዬ ነው የማስበው።
ብሞት አይቆጨኝም የምትይው ምን ብታረጊ ነው?
ብሞት አይቆጨኝም። ከባድ ጥያቄ። ብሞት አይቆጨኝም ብዬ የማስበው ምንድን ነው መሰለህ? የተለያዩ ድርጅቶችን ፈጥሬ፣ አንደኛ ብዙ የስራ እድል ፈጥሬ፣ ብዙ ሰዎች ኑሯቸው ተቀይሮ፣ አሁን ይሄ እኔ ትንሽ ትንሽ እቺ በወር የምንከፍላትን ደሞዝ አይደለም የማየው። ከዛ በኋላ ደግሞ ልጆቼ አድገው ትልቅ ደረጃ ደርሰው እሱን ካየው በኋላ
ብሞት አይቆጨኝም።
ብሞት አይቆጨኝም።
በመጨረሻ የምትይው መልእክት ካለሽ፣ የምትመክሪን ምክር ካለሽ?
አንተን ነው ማመስገን የምፈልገው። ምክንያቱም ይሄ የእኛ product አዲስ product ነው፣ ጠቃሚ product ነው። አውቀዋለሁ ነገ በጣም በ order line up እንደሚሆን፣ ብዙ ሰው ይሄንን ለመጠቀም ወረፋ ብቻ እንደሚሆን አውቃለሁ። ግን for now አዲስ ስለሆነ ያው ማስታወቅ stage ላይ ነን እና ይሄኛውን ነገር ጠቃሚነቱን ተረድተህ፣ ለሀገር ይጠቅማል ለኢንዱስትሪውም ይጠቅማል ብለህ ተረድተህ፣ ይሄኛው ነገር ሰው ቢያውቀው ጥሩ ነው ብለህ ስለጋበዝከኝ በጣም ነው የማመሰግነው። ሀሳቤን እንድገልጽ፣ የያዝኩትን ነገር ደግሞ ሰው እንዲያውቀው እያረክ ስለሆነ በጣም ነው የማመሰግንህ። ሁለተኛ ደግሞ አስተማሪ ነው ፕሮግራምህ። ባለፈውም አሁን አቶ አሸናፊ ቀርቦ ብዙ ነገር ተምሬበታለሁ። ሌላም ሰው ብዙ ነገር ይማርበታል እርግጠኛ ነኝ። ወደፊትም ደግሞ ያው ብዙ ሰዎችን አምጥተህ ብዙ ትምህርት ሰውን ለማስተማር፣ እኛ እንድናቅ እንድንቀየር እያረክ ያለው ነገር በጣም መበረታታት ያለበት ነው እና በጣም ነው የማመሰግን። እግዚአብሔር በጣም ትልቅ ደረጃ እንዲያደርስ፣ ትልቅ ነህ አሁንም actually፣ ያው መቼም ደረጃ አያልቅም ብዬ ነው እና በጣም ብዙ ይሄ ነገር አድጎ በጣም በልጽጎ እንትን እንዲያደርግ እመኛለሁ።
በጣም አመሰግናለሁ ካስዬ፣ እጅግ በጣም ትሁት ሰው ነሽ። ይሄ ደግሞ product እኔ ቀድሜ በዚህ ቻናል ላይ ስለሱ ማውራታችን ለእኔ ትልቅ ኩራት ይሰማኛል። ምክንያቱም እርግጠኛ ነኝ ነገ በ East Africa በምን በምን ሲተላለፍ እዚህኛው ላይ የኔን አሻራ እኮ አሳርፌ ገና የጀመረ ጊዜ እኮ ካስዬን አውርቻት ነበር። ካስዬ ማለት ደግሞ የ HK Business Group ባለቤት ምናምን ስል ደስ ይለኛል እኔም። እና እንኳን መጣሽልን። በጣም እግዚአብሔር ያክብርሽ፣ ያሰብሽው ሁሉ ይሳካልሽ። Thank you so much።
በጣም ነው የማመሰግነው።
እሺ ካስዬ።